ሻሎም፣ ጸጋና ሰላም ይብዛላችሁ። በተለያየ የምድር ጫፍ ሆናችሁ ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ ቤተሰቦቼ ሁላችሁን በክርስቶስ ኢየሱስ ፍቅር ሰላም እላችኋለሁ። ቪዲዮን tap tap አድርጉ፣ share አድርጉ፣ ሰዎችን invite እንድታደርጉ ሁላችሁንም ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። አምላኬ እግዚአብሔር እጅግ በጣም የተወደደ በጎና መልካም ጊዜ ይሰጠናል። መንፈስ ቅዱስን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። በድጋሚ እንኳን አደረሳችሁ ማለት እወዳለሁ። ጌታ ኢየሱስ ስለ እናንተ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ቪዲዮን tap tap አድርጉ፣ share አድርጉ፣ ብዙ ሰዎችን invite አድርጉ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። Tap tap አድርጉት። ቲክቶክ ላይ ያላችሁ ቤተሰቦቼ ቪዲዮን share አድርጉ፣ ብዙ ሰዎችን invite አድርጉ። ፌስቡክ ላይም ያላችሁ ቪዲዮን tap tap በማድረግ share እያደረጋችሁ ሰዎችን invite አድርጉ፣ share አድርጉ። In Jesus' mighty name። ዝናሽ ተስፋ ተስፋ፣ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ ይባረክ። በተለያየ የምድር ጫፍ ሆናችሁ ይሄንን የቀጥታ ስርጭት በመከታተል ላይ የምትገኙ አብዝቼ የምወዳችሁ ቤተሰቦቼ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ቪዲዮን share share አድርጉ። እግዚአብሔር እጅግ በጣም የተወደደ በጎና መልካም ጊዜ ይሰጠናል። ጀምስ፣ ከቻልኩ እንግዲህ comment ኣችሁ ለማንበብ ሞክራለሁ። መሳይ፣ Happy New Year, my brother, God bless you። መሳይ በአሜሪካ የሚኖር ወንድማችን ነው። የዚች ቤተክርስቲያን ደግሞ አባልና partner ም ጭምር ነው። መሳዬ፣ ስለ አንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። አንተ መልካም ቅን ሰው፣ ስለ አንተ ጌታ ኢየሱስ የተባረከ ይሁን። እግዚአብሔር በነገር ሁሉ ይባርክ። ዘር ትውልድ የተባረከ ይሁን። የረገጥከውን ውረስ፣ በዘመኑ ሁሉ ፍሬ አፍራ። በጣም በጣም ብዙ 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 እህት ወንድሞቼ በተለያየ ምድር ጫፍ ያሉ፣ በአረብ ሀገር፣ በአፍሪካ፣ በእስራኤል፣ ኢየሱስ ጌታ ነው። ሃሌሉያ። የሽዋ ኢየሱስ ማለት ነው አይደለ? እሱ ኢየሱስ ይባርካችሁ። በተለይ እስራኤል ሀገር ያሉ እጅግ አድርጌ የምወዳቸው እህቶቼ፣ እናቶቼ በእስራኤል ሀገር አሉ። ወንድሞቼ በነገር ሁሉ አብረውኝ የሚቆሙ፣ በምክር፣ በ financial፣ የኔን ህልም ራእይን support በማድረግ እስራኤሎች ጌታ ኢየሱስ በነገር ሁሉ ይባርካችሁ። I love you so much። በጣም ነው የምወዳችሁ። ስለ እናንተ የሰማይ አምላክ እግዚአብሔር የተባረከ ይሁን። እንግዲህ አንድ በጣም የምወደው የሊሊ መዝሙር አለ። ለማጣቱ ገደብ አለው፣ ለወጀቡም ገደብ አለው፣ ለበሽታውም ገደብ አለው፣ ግን ለበረከቱ ገደብ የለው ትላለች። እና እግዚአብሔር አምላክ ገደብ ወደሌለው blessing እያስገባን ስለሆነ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ለበሽታው ገደብ አለው። Yes፣ ለማጣቱ፣ ለመከራ፣ ለጉስቁልናው፣ ለስደቱ፣ ለረሃብ፣ ለቸነፈሩ ገደብ አለው። እግዚአብሔር በቃ ሲል ሁሉ ነገር ያበቃል። ግን ለበረከቱ ገደብ የለውም። አሜን ነው ወይ? ኢየሱስ ያድናል። ክብር ለመንፈስ ቅዱስ ሲሆን እግዚአብሔር ለበረከቱ ገደብ የለውም። ለሰላሙ ገደብ የለውም። ለጤና ገደብ፣ ለሞገስ ገደብ የለውም። ለከፍታ ገደብ የለውም። በነገር ሁሉ እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። ደጋግ ኢትዮጵያውያን በእስራኤል ምድር የሚኖሩ፣ wow, I don't know just ምን እንደምል አላቅም ስለነሱ። አምላኬ እግዚአብሔር በነገር ሁሉ ይባርካችሁ ማለት እወዳለሁ። እጅግ በጣም አድርጌ ነው የማመሰግነው ስለ እናንተ የሰማይን አምላክ እግዚአብሔርን። በስም ብጠራ ብዙ ናቸው። በቃ እስራኤል ሀገር ያሉ ትውልደ ኢትዮጵያውያን ደግሞ የእስራኤል ዜጋ የሆኑ፣ እስራኤል ምድር የሚኖሩ፣ ከኢትዮጵያ ወደ እስራኤል ሀገር የገቡ፣ በጣም ጨዋ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን በጣም የሚያከብሩ፣ የእግዚአብሔርን ሰው እንደ እግዚአብሔር ሰው በሙሉ ልብና እምነት የሚቀበሉ፣ እጅግ በጣም ጨዋ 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 የሆኑ እህቶች፣ እናቶች፣ አባቶችና ወንድሞች በእስራኤል ምድር አሉኝ። ስለ እነሱ እግዚአብሔርን አመስግኑልኝ። እግዚአብሔር ቢረዳኝ ወደ እስራኤል ሀገር ደግሞ እግዚአብሔር በሮችን ከፍቶ የምመጣ ነው የሚሆነው። በጣም ብዙ በአካል ላገኛቸው የምናፍቃቸው በጣም የምወዳቸው ቤተሰቦቼ በእስራኤል ምድር አሉ። ስለ እናንተ የሰማይ አምላክ እግዚአብሔር የተባረከ ይሁን። በሳውዝ አፍሪካ፣ በአረብ ሀገር፣ በአሜሪካ፣ በአውሮፓ፣ in Jesus' mighty name ኤርትራውያን፣ thank you so much።
ጨዋ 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 ኤርትራውያን፣ በሚገርም ሁኔታ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ፣ የእግዚአብሔርን ሰው እንደ እግዚአብሔር ሰው የሚቀበሉ፣ አሁን በጠቀስኳቸው አገሮች የሚገኙ፣ ማለት በእግዚአብሔር kingdom ላይ contribute ለማድረግ፣ ዘር ለመዝራት፣ የእግዚአብሔር የሆነውን ፈቃድ ደግሞ ለማገልገል፣ ይኸውላችሁ ብራቸውን ምናምን አይደለም፣ ሙሉ ማንነታቸውን የሰጡ፣ life ኣቸውን፣ ቤታቸውን፣ marriage ኣቸውን፣ ባሎቻቸውን፣ ሚስቶቻቸውን፣ ልጆቻቸውን፣ ያላቸው ነገር ሁሉ የሰጡ ደግሞ ኤርትራውያን አሉ። እነሱን እግዚአብሔር በነገር ሁሉ እንዲባርካቸው ዘወትር እጸልያለሁ። ባሉበት ምድር ተጽዕኖ ፈጣሪ እንዲያረጋቸው፣ የእግዚአብሔር ክብር፣ የእግዚአብሔር ሞገስ በእነሱ ላይ ከፍ ብሎ እንዲታይ። Wow፣ ሃሌሉያ! ኤርትራውያን የሰማይ አምላክ እግዚአብሔር ይባርካችሁ። ደግሞ በተለያየ ምድር ጫፍ ትውልደ ኢትዮጵያውያን አሉ። እጅግ በጣም ቅን፣ እጅግ በጣም በጣም ጨዋዎች፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ የሚገርም ልብ ያላቸው፣ soft የሆነ heart ያላቸው፣ በተለያየ ምድር ጫፍ ያሉ ኢትዮጵያውያን ካናዳ፣ አሜሪካ፣ አውስትራሊያ፣ ኒውዚላንድ፣ ማሃዳኪ ላቫካባ ሶብራኒያሎ ሳካባያ፣ ኢትዮጵያውያን እህት ወንድሞቼ፣ እናት አባቶቼ፣ ስለ እናንተ የሰማይ አምላክ እግዚአብሔር የተባረከ ይሁን። Thank you so much ማለት እወዳለሁ። Love you so much። ወንድማችሁ Prophet ጆሲ ነኝ ከባማ ሚዲያ። የሰማይ አምላክ እግዚአብሔር የተባረከ ይሁን። በዚህ ቀን መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል right now ተአምራትን ያደርጋል። ዛሬ ፌስቡክ ላይ እና ቲክቶክ ላይ ነው ያለሁትኝ። Tap tap አድርጉ፣ ቪዲዮን share አድርጉ። ዛሬ ሁለቱን ስልኮቼን ከፍታለሁ። አንዱ ቻርጅ ላይ ነው ያለው። ሁለቱን ስልክ ከፍታለሁ። ዛሬ እንግዲህ እድለኛ የሆኑ ሰዎች ስልክ ይደውላሉ። እግዚአብሔር አፍ ለአፍ ልክ ከሙሴ ጋር እንደሚያወራ መንፈስ ቅዱስ በእኔ በኩል አልፎ እግዚአብሔር የሚያናግራቸው ሰዎች አሉ። ታሪካቸውን የሚቀይርላቸው፣ ቀንበር የሚሰበርላቸው፣ እንባ የሚታበስላቸው፣ ያለቀ የተቆረጠ ነገራቸው እንደገና የሚቀጠልላቸው ሰዎች ደግሞ በዚህ ጉባኤ መካከል አሉ። ወንድሜ አገልጋይ ደምረው ሻሎም፣ እንዴት ነህልኝ? የአዳማው ፈርጥ፣ ታላቅ ሰው፣ ተጽዕኖ ፈጣሪ ደምዬ ስላየው በጣም ደስ ብሎኛል ወዳጄ። You are blessed። እግዚአብሔር ካንተ ጋር ነው። Tap tap አድርጉ፣ ቪዲዮን share አድርጉ። ብዙ ሰዎችን invite እንድታደርጉ በጌታ ፍቅር እጠይቃለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዝናሽ፣ አልማዝ፣ ውባለም ፌስቡክ ላይ ነው ማነበው። ቲክቶክ ላይ ጻፉልኝ፣ አነባለሁ። ኢየሱስ ዋና የሚል ያለው ፌስቡክ ላይ። ጆስዬ ስላየው ደስ ብሎኛል። ቲክቶክ ላይ thank you። ዛሬ የኔ ቀን ነው። አሜን። እንደ እምነታችሁ ይሆናል። መንፈስ ቅዱስ ጌታ እግዚአብሔር ታምራትን ያደርጋል። አባቴ እግዚአብሔር ቀርቦ ነገራችሁን ይነካል። የእናንተ ነገር ጠላት አይኑ እያየ ጆሮ እየሰማ በክርስቶስ ኢየሱስ ስም በክብር ይነሳል። እግዚአብሔር ያንገዳገዳችሁን የእርግማን ጽዋ ከእጃችሁ ላይ ይወስዳል። ቀንበር ይሰበራል፣ እንባ ይታበሳል። ይህ ማለዳ in Jesus' mighty name። አኩርቺላ አኪዳ ካባ ሶብራንያሎ ሳካባይ። መጽሐፍ ቅዱስ እንደዚህ ይላል፣ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ይልና ጨለማ አይሆንም ይላል። ጩይና ከጎንሽ ሰው ካለ ነካ አርጊውና አትፍዘዝ አንተ፣ አሜን ብለህ ተቀበል በይው። እግዚአብሔር እንደዚህ ይልሃል በይው፣ ዛሬ ቀርቤ ያንተን ነገር ነካዋለሁ። ጠላት አይኑ እያየ ጆሮ እየሰማ ያንተ ነገር በክብር ይነሳል በይው። እግዚአብሔር አምላክ በቤት፣ በጓዳ፣ በኑሮ ላይ፣ በህይወት፣ በመውጣት መግባት፣ ነጋዴ ከሆንክ በንግድ ላይ፣ ተማሪ ከሆንክ በትምህርት ላይ እግዚአብሔር የትንሣኤ መንፈስ ያመጣል በይው። ሃሌሉያ! የክብር መንፈስ ይንቀሳቀሳል። መጽሐፍ እንደዚህ ይላል፣ አንካሳው እንዲጠገን እንጂ እንዳይናጋ ይህ የእግዚአብሔር ፈቃድ ነው ይላል። እግዚአብሔር አምላክ በጌታ በኢየሱስ ስም አንካሶችን የሚፈውስበት ማለዳ ነው። የተዘጋ ማህፀን ይከፈታል። የታወሩ አይኖች ይበራሉ። የማይሰሙ ጆሮዎች ይሰማሉ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል ታላቅና እንግዳን ነገር ያደርጋል። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስን ከሙታን ያስነሳው ያ የክብር መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል ይላል። ሕይወትን ይሰጠዋል። እናንተ ግን በመንፈስ የስጋን ስራ ብትገሉ በመንፈስ እንጂ በስጋ አይደላችሁም። ሃሌሉያ! ኢየሱስ ያድናል። ኢየሱስ በዮሐንስ ወንጌል ምዕራፍ 6 ቁጥር 43 ላይ፣ 63 ላይ እንደዚህ አላቸው፣ ስጋ ምንም አይጠቅምም፣ እኔ የምነግራችሁ ቃል መንፈስና ሕይወት ነው። ስለዚህ መንፈስና ሕይወት የሆነው ይህ የእግዚአብሔር ቃል በዚህ ጉባኤ መካከል ተአምራት የሚያደርግበት ማለዳ ነው። በተናገረኝ ጊዜ መንፈስ ገባብኝ ይላል። ዛሬ የሕይወት መንፈስ የሚገባባቸው ሰዎች አሉ። የተአምራት መንፈስ የሚያገኛቸው ሰዎች አሉ። እግዚአብሔር ያለቀ የተቆረጠ ነገር እንደገና በዚህ ማለዳ በጌታ በኢየሱስ ስም ይቀጥላል። ቀንበር ካለ ይሰበራል። የታሰሩ ነፍሳቶች ይፈታሉ። ሸክም የከበደባቸው ይንከባለላል። በኢየሱስ ስም እግዚአብሔር በዚህ ጉባኤ መካከል የማይመረመር ታላቅና እንግዳን ነገር ያደርጋል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ እንደሚል ዛሬ ሕይወት ሰጪ የሆነው መንፈስ፣ ያለቀ የተቆረጠ ነገር የሚቀጥለው መንፈስ በእናንተ ጉባኤ ላይ በኢየሱስ ስም ተአምራትን ያደርጋል። አሜን ብለው ለሚቀበሉ ሰዎች የሰማይ አምላክ እግዚአብሔር እንግዳ ነገር ያደርጋል። እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው። አባ ብለህ የምትጮህበትን የልጅነትን መንፈስ ተቀበልክ እንጂ ዳግመኛ ለፍርሃት የባርነትን መንፈስ አልተቀበልክም። ከአንዱ መንፈስ ጠጥተሃል። ዘወትር በእግዚአብሔር መንፈስ የምትቃጠል ሰው ከሆንክ መንፈስ ቅዱስ ጌታ እግዚአብሔር ያንተን ነገር መነቅነቅ ይጀምራል። በጌታ በኢየሱስ ስም አልሄድ አልንቀሳቀስ ያለ ነገር መንቀሳቀስ ይጀምራል። In the name of Jesus። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ ያንገዳገደሽን ጽዋ ከእጅሽ ላይ ወስደዋለሁ፣ ደግመሽ ከእንግዲህ ወዲህ አትጠጪውም። ስለ ኢየሩሳሌም እግዚአብሔር ዝም አይልም። በአንቺ ላይ የተዘጋውን መቃብርሽን ይከፍተዋል። አምላክ እግዚአብሔር በጠላቶችሽ ፊት ራስሽን በዘይት ይቀባዋል። የዘመናት ቀንበር ይሰብራል። እስራቶች ይበጠሳሉ። መቃብሮች ይከፈታሉ። የታመሙ ይፈወሳሉ። አሜን በልና ተቀበል። ትንቢታዊ አዋጅ አውጅብሃለሁ። በኢየሱስ ስም ለዘመናት ያሰረ የትኛውም ሰንሰለት ከዚህ ቃል የተነሳ በጌታዬ በኢየሱስ ስም ከእጅና ከእግር ላይ ወደቀ። In the name of Jesus። አዎ፣ ሰባሪው የናዝሬቱ ኢየሱስ እየሰበረ በፊት ያልፋል። በተሰበረው በኩል ሰብረህ ትወጣለህ። አዎ፣ መጽሐፍ እንደዚህ ይላል፣ የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ፣ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ደግሞም ስለቶችን ክፈል እንደሚል፣ ዛሬ ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር የሆነ somebody ጠላቱን ያፈርስለታል። ሃሌሉያ! በአንድ መንገድ የመጣ ጠላትህ በሰባት መንገድ ይበተናል። በአጠገብህ 1000፣ በቀኝ 10,000 ይወድቃል። በላይ ላይ የተከማቸ ጠላትህ ከእግሮች በታች ይረገጣል። አውጥቶ አምላክ እግዚአብሔር አጠፋው ይልሃል። አንተም የጠላትን ከፍታ ትረግጣለህ። In Jesus' mighty name። አሜን እያልክ ተቀበለኝ። አምላክ እግዚአብሔር ታላቅና የማይመረመር ነገር በጓዳ ያደርጋል። ሰይጣን የወሰደብህን ከፍታ፣ ሞገስ፣ በረከትን ዛሬ በክርስቶስ ኢየሱስ ስም አምላክ እግዚአብሔር ከበላተኛው መንጋጋ አስጥሎ በኢየሱስ ስም ይሰጥሃል። ቀንበር ነው፣ ይሰበራል። እስራቶች ይበጠሳሉ። የኔ ጌታ ቀርቦ ነገርህን ይነካዋል። ያንተ ነገር በአደባባይ በክብር በኃይል በልዩነትና በብልጫ መንፈስ ይነሳል። ትንሣኤን እግዚአብሔር ያደርጋል በጓዳ። አሜን ለሚል ሰው አምላኬ እግዚአብሔር እንደ እምነቱ በኢየሱስ ስም ይሁንለት። አንቺ አላት ወዬ የተርሴስ ልጅ ሆይ የሚከለክልሽ የለም። እስቲ ጩኺና የሚከለክለኝ ኃይል የለም በይ። ምድራዊ ሰማያዊ ኃይል የለም። አጋንንታዊ ኃይል የለም። የሚያቆም የሚገድበኝ ኃይል የለም። በአገሬ ላይ እንደ አባይ ወንዝ ጎርፌ አልፋለሁ። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል እንደሚል እግዚአብሔር ቃል በክርስቶስ ኢየሱስ ስም ታዳጊያችሁ ክርስቶስ ኢየሱስ በዚህ ጉባኤ መካከል በሙላት ስላለ የዘመናት ቀንበራችሁን በኢየሱስ ስም ከጫንቃችሁ ላይ ይሰብረዋል። ሃሌሉያ! ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ። አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ። የቁርዩ ቃል በምድራችን ተሰማ፣ በለሱ ጎመራ። አንቺ በዓለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ መልካም ደግሞም ውበትሽ ያማረ ነው። ከዓለት ንቃቃት ከገደል መሸሸጊያ ነይ ውጪ እንደሚል የእግዚአብሔር ቃል somebody የታሰረበት ሰንሰለት ተቆርጦ ይወድቅና ከዓለት ንቃቃት ከገደል መሸሸጊያ ይወጣል። ለምን ካልከኝ እግዚአብሔር ያለቀ የተቆረጠ ነገር እንደገና ይቀጥላል። የሰማይ አምላክ እግዚአብሔር ለደካሞች ኃይልን ይሰጣል። አቅም ለሌላቸው ብርታትን ይጨምራል። እግዚአብሔር እንደ ንስር ክንፍ ኃይልህን እንደገና ያድሰዋል። ከፍ ብለህ ከደመና በላይ የምትበርበትን መለኮታዊ ብቃት ባንተ ባንቺ ውስጥ እግዚአብሔር ይጨምራል። አሜን በልና ተቀበል። In Jesus' mighty name። በናዝሬቱ ጌታ በኢየሱስ ስም። ክርስቶስ ሰንበት ነው፣ ትክክል። ቅዳሜ ቀን ነው፣ አዎ። በምኩራብ ተገኝቷል። ያቺ ከ18 ዓመት ጀምሮ በላይዋ ላይ ሰይጣን የድካም መንፈስ ያሸከማት ሴት በጉባኤ መካከል በማህበሩ ተገኝታለች። የናዝሬቱ ኢየሱስ አየ፣ አዘነላት። የአብርሃም ዘር ሆና ሸክም ተሸክማለች። የአብርሃም ዘር የኪዳን ሴት ሆና፣ የተጠራ የአብርሃም የዘር ግንድ ሆና፣ ነገር ግን ዲያብሎስ ጣልቃ ገብቶ ምናልባት በቤተሰብ ደግሞ አሊያም በእሷ ስንፍናና ድካም ምክንያት ይቺን ሴት በሆነ አጋጣሚ አግኝቷታል። ሸክም አሸክሟታል። ከሸክሙ ብዛት የተነሳ ያለ ዕድሜዋ ጎብጣለች። ዛሬ የጎበጣችሁ ሰዎች አላችሁ። ቀንበር የከበደባችሁ፣ ሸክም የከበደባችሁ፣ ኑሮ የከበደባችሁ፣ መውጣት መግባት የሰለቻችሁ፣ life boring የሆነባችሁ፣ ከዚህ ነገር የተነሳ ያለ ዕድሜያችሁ የጎበጣችሁ፣ ህይወት ያንገሸገሻችሁ፣ የሞታችሁን ቀን የምትጠባበቁ፣ የቀን ጨለማ የዋጣችሁ፣ እንባ ቀለባችሁ የሆነባችሁ ሰዎች አላችሁ። ለእናንተ ዛሬ prophecy እናገራለሁ። እግዚአብሔር አምላክ ያቺ ከ18 ዓመት ጀምሮ የድካም መንፈስ የነበረባትን ሴት የናዝሬቱ ኢየሱስ ተጠግቶ ትከሻዋን ነካ ነካ አድርጎ ልጄ ሆይ ድነሻል፣ ተፈውሰሻል ብሎ የዘመናት ቀንበርን ከጫንቃዋ ላይ እንዳንከባለለ ዛሬ በክርስቶስ ኢየሱስ ስም የትኛውም የከበደባችሁ ነገር ከእናንተ ላይ ተንከባለለ፣ ከጓዳችሁ ተንከባለለ፣ ከትዳራችሁ ተንከባለለ፣ ከህልማችሁ ተንከባለለ፣ ከአገልግሎታችሁ ተንከባለለ፣ ከዝማሬያችሁ ተንከባለለ፣ ከሞገሳችሁ ተንከባለለ፣ ከጤናችሁ ተንከባለለ፣ ከእልፍኛችሁ ተንከባለለ፣ ከልጆቻችሁ ተንከባለለ። አሜን በልና ተቀበል in Jesus' mighty name። ልክ ሰው ሲድን የማይወድ የፈሪሳዊ መንፈስ አለ። የሚቀና፣ የሚቆጣ፣ በቁጣ የሚሞላ፣ የክርስትና ካባ የለበሰ፣ በአፉ የእባብ መርዝ ያለ፣ ሰዎች ሲድኑ፣ ነፃ ሲወጡ፣ ቀንበር ሲሰበር፣ ሰዎች ሲጽናኑ፣ ወንጌል ሲሰበክ የማይወድ የሰዱቃውያን መንፈስ አለ። የፈሪሳውያን መንፈስ አለ። የእግዚአብሔር አምላክ ባደረገው ድንቅና ተአምራት እልልታና ምስጋና ለእግዚአብሔር መሰዋት ሲገባው እንዴት በሰንበት ቀን ታድናለህ፣ ትፈውሳለህ የሚል የሚቆጣ፣ የሚያጉረመርም፣ በክርስቶስ ኢየሱስ አልፎ የሚሰራ የመንፈስ ቅዱስን አሰራር refuse ለማድረግ በቁጣ የሚነሳ መንፈስ አለ። ያ መንፈስ ዛሬም በእኛ ዘመን ይሰራል። ይህንን መንፈስ እሰብረዋለሁ። በጌታዬ በኢየሱስ ስም የተሰበረ ይሁን። እገለብጠዋለሁ፣ የተገለበጠ ይሁን። ሰዎች ሲጽናኑ የማይወድ፣ ሰዎች ሲባረኩ የማይወድ፣ ሰዎች ሲሆንላቸው ሲሳካላቸው የሚቀና ይህ የፈሪሳውያን የሰዱቃውያን መንፈስ ነው። ዛሬ ከሚዲያው ላይ፣ ከቤተ ክርስቲያን ላይ፣ ከምድራችን ላይ ከአራቱ ማዕዘን ጠርጌ በትነዋለሁ። እብቅ በንፋስ እንደሚበተን በክርስቶስ ኢየሱስ ስም የተበተነ ይሁን። ጭድ በጭቃ እንደሚረገጥ በኢየሱስ ስም የተረገጠ ይሁን። ሰም በእሳት እንደሚቀልጥ አቀልጠዋለሁ። በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም ጉልላቱን እመታለሁ፣ መሰረቱን እንዳለሁ። በናዝሬቱ ጌታ በኢየሱስ ስም አይሆንም፣ አይሳካም። የናዝሬቱ ኢየሱስ ይቺ የአብርሃም ዘር የሆነችውን የድካም መንፈስ የተጫናትን ተመልከቱ። ለአንድ ሴት ልጅ በዕድሜዋ ውስጥ 17 ዓመት፣ 16 ዓመት ምንም ማለት አይደለም። ለሴት ልጅ 18 ዓመት የመጨረሻ important የሚባል ዕድሜ ነው። ከቤተሰቦቿ ከ dependent life የምትላቀቅበት፣ ከ elementary ወደ high school shift የምታደርግበት፣ በራሷ አንዳንድ ነገሮችን ለመወሰን ብቃት ላይ የምትደርስበት ዕድሜ፣ እጮኛ የምታጭበት፣ ያጨችው እጮኛ ነገ የምታገባበት፣ ነገ ጎጆ ቀልሳ አግብታ የልጆች እናት የምትሆንበትን የህይወት ምዕራፍ የምትቀይስበት ዕድሜ ነው። ይህ የድካም መንፈስ የሉሲፈር spirit በዚች ህይወት ላይ በ7 ዓመቷ አልመጣም፣ በ9 ዓመቷ አልመጣም፣ በ14 ዓመቷ የለም፣ 17ኛ ዓመቷ ላይ አልመጣም። ልክ 18 ዓመቷ ላይ የዕድሜዋ ወሳኝ የሚባለው ቁጥር ላይ ጠብቆ መጣና ያለ ዕድሜዋ የድካም መንፈስ አሸከማት። ከተሸከመችው ከአጋንንቱ መንፈስ ክብደት የተነሳ ያለ ዕድሜዋ ጎብጣ ነበር ይላል። አንተ እላይዋ ላይ ሸክም ተጭኖ ጎብጣ ነበር። ቀና ብላ እንኳን ማየት አትችልም ነበር።
ኢየሱስ አያትና ራራላት። ይቺ ሴት በተደጋጋሚ በምኩራብ መካከል ተገኝታለች። በዛ በክርስትና ካባ የተሸፈኑ ሰዎች ይቺ ሴት ከቀንበር ሊሰብሩ፣ እስራቷን ሊፈቱ፣ እንባዋን ሊያብሱ፣ ልቧን ሊጠግኑ አልቻሉም፣ ደግሞም አይችሉም። ለምን? የመለኮትን ኃይል እየተቃወሙ የመንፈስ ቅዱስ ኃይል በእነሱ አልፎ ሊሰራ ይቺ ሴት ሊፈታ አይችልም፣ መንፈስ ቅዱስን refuse ስለሚያደርጉ። ነገር ግን አንድ ቀን የናዝሬቱ ኢየሱስ፣ አዳኙ ሊቀ ካህናችን መሲሁ ክርስቶስ ኢየሱስ፣ የድሃ አደግ አባት የመበለቶች አምላክ የሆነው የናዝሬቱ ኢየሱስ በምኩራብ መካከል እያስተማረ ድንገት ቀና ሲል አያት፣ ራራላት። የኔ ጌታ ዛሬ በጌታ በኢየሱስ ስም ይህ ጌታ ይራራላችሁ፣ ፊቱን ወደ እናንተ ዘንበል ያርግላችሁ፣ ከገባችሁበት ረግረግ ጭቃ ያውጣችሁ፣ የታሰራችሁበትን ሰንሰለት ይቁረጥላችሁ፣ በሽታችሁን ከእናንተ ይውሰድላችሁ፣ ቀንበራችሁን ይስበርላችሁ። በጌታ በኢየሱስ ስም ለዘመናት የቆዘማችሁበትን እንደ ተራራ ሆኖ አላስወጣ አላስገባ ያላችሁን ደንቃሪ የሆነውን ነገር ዛሬ እኔ ጌታ በኢየሱስ ስም ያቺን ሴት እንደገላገለ፣ እንባዋን እንዳበሰ፣ የዘመናት ቀንበሯን እንደሰበረ ዛሬ ቀንበራችሁን ይስበርላችሁ፣ እስራታችሁን ይስበርላችሁ፣ እንባችሁን ያብስላችሁ፣ ማዕፀናችሁ ይከፈትላችሁ፣ ትዳራችሁ የተቃና ይሁን፣ ቤታችሁ በሰላም የተሞላ ይሁን በኢየሱስ ስም። አየህ፣ አዘነላት ይላል። አንተ ራራላት። ኢየሱስ ተመለከታትና አያትና አዘነና ራራላትና ሉቃስ ወንጌል ምዕራፍ 13 ላይ ያለ ቃል ነው የምነግርህ ወዳጄ። ኢየሱስ ተጠጋና ትከሻዋን ነካ አድርጎ ልጄ ሆይ ተፈውሰሻል አላት። ያን ጊዜ ቀና ብላ ቆመች። ኢየሱስ ሲመሰክር የአብርሃም ልጅ ሆና ሳለ ሰይጣን ዲያብሎስ የድካም መንፈስ ላይዋ ላይ ጭኖባታል አለ። አንተ ራሱ ክርስቶስ ኢየሱስ ሰይጣን የአብርሃም ዘር ሆና ሳለ የድካም መንፈስ እንደጫነባት ክርስቶስ መሰከረ። የዚህን ጊዜ ሰዎቹ መልካም የሚመስሉ፣ ይሄ ቤተ ክርስቲያን አካባቢ የማይጠፉ፣ ምኩራብ አካባቢ፣ ይሄ ሐሜት፣ ወሬ፣ ውሸት፣ አሉባልታ ያለበት አካባቢ የማይጠፉ ፈሪሳውያን፣ ሰዱቃውያንና ጸሐፍቶች በቁጣ መንፈስ መጥተው ሰዎች ሁሉ ሊፈወሱ ሊድኑ የሚገቡባቸው አምስት ቀናቶች አሉ። ስድስተኛው ቀን እኮ ሰንበት ነው አሉ። እንዴት እናንተ ግብዞች፣ ውሸታም አስመሳዮች፣ ከእናንተ መካከል በሰንበት፣ አዎ፣ በጉን፣ ፍየሉን፣ አህያውን ፈቶ ወደ ወንዝ አውርዶ በወንዝ ውሃ ሊያጠጣ የሚሄድ የለምን? ይቺ ሴት ግን የአብርሃም ዘር ሆና ሳለ ሰይጣን ከልጅነቷ ጀምሮ በዛ ወሳኝ ከሚባለው ዕድሜዋ አንስቶ የድካም መንፈስ አስቀምጦባታል። ይቺ ሴት ስለተፈወሰች፣ ቀንበሯ ስለተሰበረ፣ እንባዋ ስለታበሰ ማመስገን እግዚአብሔርን መባረክ ሲገባችሁ ይሄንን የስንፍና ቃል ንግግር ትናገራላችኋል። ይኸውላችሁ ዛሬም በሚዲያ ላይ፣ ዛሬም በሆነ በሆነ ቦታ ላይ ወጥተው ሰዎች እንዳይጽናኑ፣ እንዳይባረኩ፣ እንዳይፈወሱ፣ ቃል እንዳይመጣላቸው፣ ቀንበር እንዳይሰበር፣ እንባቸው እንዳይታበስ፣ ማህፀን እንዳይከፈት፣ ጉብጥና እንዳይነሳ፣ ሰዎች የእግዚአብሔርን ማዳን አይተው በጓዳቸው በእልልታ እግዚአብሔርን እንዳያመሰግኑ ብዙ ሰዎች አሉ አደባባይ ወጥተው ይህንን ወንጌል refuse የሚያደርጉ፣ የሚቃወሙ፣ የምን የፈሪሳውያን መንፈስ ያለባቸው፣ የሃይማኖት ካባ የተሸፈኑ፣ እጅግ በጣም እኛ ካሰመርነው መስመር ውጪ ሁሉ ነገር ልክ አይደለም፣ እኛ የክርስትና መደምደሚያ ነን፣ የክርስትና ውሃ ልክ ነን የሚሉ፣ የእግዚአብሔር የሆነው ዘላለማዊ ሐሳብ የማያውቁ፣ ለአእምሯቸው ፍቃድ ተላልፈው የተሰጡ፣ በላያቸው ላይ የእርኩሰትና የአመፅ መንፈስ ብቻ የሚሰራባቸው፣ ፈውስ ኃይል የማያልፍባቸው፣ 24 ሰዓት ሚዲያ ላይ ተቀምጠው አሉባልታ፣ እንቶ ፈንቶ፣ ስንፍናና ወሬ፣ የወንድሞቻቸውን ስጋ ብቻ መቦጨቅ ስራቸው የሆነ እነዛ ሰዱቃውያን፣ እነዛ ፈሪሳውያን ኃይል በእነሱ አይደረግም። ሰዎች አይድኑም፣ ሰዎችን አይፈውሱም። የሐሜት መንፈስ እንዳለባቸው በማቴዎስ ወንጌል 1 ምዕራፍ ልንገራችሁ። ኢየሱስ ክርስቶስ ወደ ኢየሩሳሌም ወረደ። ፈሪሳውያን፣ ሰዱቃውያንና ጸሐፍቶች አሉ። ከሰዱቃውያን መካከል አንዱ እየሮጠ መጣና፣ ከመምህሮች መካከል መጣና ንጉሱ ሄሮድስ ሊገልህ ይፈልጋልና ይህንን ከተማ ለቀህ ውጣ። ይኸውላችሁ የወሬ መንፈስ፣ የሐሜት መንፈስ፣ የውሸት መንፈስ። ንጉሱ ሊገልህ ነው፣ ከተማውን ለቀህ ውጣ። አንተ የምትሰብክበት መድረክ አላጣህም። አንተ አገልጋይ ነህ፣ ምድር ሁሉ ይቀበልሃል። አዎ፣ እዚህ ከተማ ግን በመቆየት ምክንያት የሚደርስብህ አደጋና ጉዳት አለ። ልቀቅና ውጣ ሲለው ኢየሱስ እንደዚህ አለ፣ አንተ ና ስላልከኝ አልመጣም፣ አንተ ሂድ ስላልከኝ አልሄድም። አንተ ውጣ ስላልከኝ አልወጣም። አንተ ስበክ ስላልከኝ አልሰብክም። ሂዱና ለዛች ለቀበሮ እንደዚህ በሏት። አቡራ በሺላ ሀዱባ። ታውቃላችሁ፣ እንዲህ አይነት የቀበሮ መንፈስ የሚሰራባቸው ሰዎች አሉ። የሐሜት መንፈስ፣ ወሬ ከአንዱ ቤት አንዱ ቤት ወሬ የሚያመላልሱ፣ ወንጌል መስበክ የማይችሉ፣ ማዳን የማይችሉ፣ ኃይል የማያልፍባቸው ሰዎች ነበሩ። ፈሪሳውያንና ሰዱቃውያን። ክርስቶስን የሚያህል መሲህ አዳኙን ንጉሱ እንደዚህ ይልሃል፣ ና ና ይልሃል። አንተ ንጉስ ቀበሮ ነህ በእኔ ፊት። ና ስላልከኝ አልመጣም፣ ሂድም ስላልከኝ አልሄድም። ና ስላልከኝ አልመጣም፣ ውጣ ስላልከኝም አልወጣም። Okay። አረ ኢየሱስ ግድ የለህም፣ ሰውየው ይገልሃል፣ ንጉስ ነው። የመግደል የብዙ ዓመት life experience አለው። አንተ የምትሰብክበት መድረክ አላጣህም። በሄድክበት ምድረ በዳ ትውልድ ይከተልሃል። በቆምክበት ምኩራብ ፈውስና ተአምራት አጅቦ ይመጣል። እባክህ የሆነ አደጋ ሳይፈጠር ከተማውን ለቀህ ውጣ አለው። እንደዚህ ያለው ማን እንደሆነ ታውቃለህ? ፈሪሳዊ ነው፣ ሰዱቃዊ፣ ጸሐፍት፣ ወሬኞች ናቸው፣ ወሬ የሚያመላልሱ፣ የእግዚአብሔር glory በእነሱ አልፎ የማይሰራባቸው ሰዎች ማለት ነው። ኢየሱስ እንደዚህ አለ፣ ሂድ፣ ወሬ ባመጣህበት አፍህ ሂድና ለንጉሱ እንደዚህ በለው፣ ለዛች ቀበሮ፣ ቀበሮ ታውቃለህ፣ ዛሬና ነገ እሰራለሁ፣ የሞተ አስነሳለሁ፣ ዕውር አበራለሁ፣ ወንጌል እሰብካለሁ፣ ተአምራት አደርጋለሁ። አንተ ና ስላልከኝ አልመጣም፣ አንተ ውጣ ስላልከኝም አልወጣም። ይሄ መንፈስ ያላቸው ሰዎች ኢየሱስ ክርስቶስ በጉባኤው መካከል የድካም መንፈስ ያደረባትን ያችን ሴት ከድካም መንፈስ ነፃ ሲያወጣ መጡና በጉባኤው መካከል ያላቸውን የክርስትና ካባ ጥቅልል መጽሐፋቸውን ዘርግተው በሙሴ እንደተቀበለው ስርዓትና ሕግ አሏ። ሰዎች ሊፈወሱባቸው፣ ወንጌል ሊሰሙ፣ ሊድኑ የሚገቡባቸው እነዚህ የተወሰኑ ቀናቶች አሉ። ይሄኛው ቀን ግን ሰንበት ነው አሉ። በሲና ተራራ አምላካችን እግዚአብሔር ለባሪያው ለሙሴ፣ እንዴ የሙሴ አምላክ እኮ ነው በጉባኤ መካከል ያለው። የአብርሃም አምላክ ነው ያለው፣ የያዕቆብ አምላክ፣ የይስሐቅ አምላክ፣ ሙሴን ካለመኖር ወደ መኖር ያመጣ፣ እነሱ ሳይፈጠሩ፣ ሳይታሰቡ፣ ሳይታቀዱ ሙሴን ሲያነጋግር የነበረው መሲሁ ክርስቶስ ኢየሱስ ነው። ይቺ ሴት የድካም መንፈስ ያሳደረባት ዲያብሎስ እንደሆነ quote አድርጎ ነግሯቸው፣ ሰይጣን የድካም መንፈስ አስቀምጦባታል ብሎ አውርቷቸው ያንን የድካም መንፈስ ከላይዋ ላይ ሲያነሳ ሰዎቹ በቁጣ ተነሱ። ዛሬ በጌታ በኢየሱስ ስም በእናንተ ላይ አፉን የሚያላቅቅ በክርስቶስ ኢየሱስ ስም ምላሱ ከትናጋው ጋር የተጣበቀ ይሁን። ጠላቶቻችሁ እብቅ በነፋስ እንደሚበተን ለዘላለም የተበተኑ ይሁን። የትኛውም ቀንበር ከእናንተ ይሰበር፣ እስራቶች ይበጠሱ፣ እርግማን ሁሉ ከእናንተ ላይ የተወሰደ ይሁን። አምላኬ እግዚአብሔር እንደራራላት፣ እግዚአብሔር ዘንበል እንዳለ፣ እንባዋን እንዳበሰ፣ መንፈስ ቅዱስ ጌታ እግዚአብሔር ተአምራት በዛ ጉባኤ መካከል እንዳደረገ በጌታ በኢየሱስ ስም አምላክ እግዚአብሔር ተአምራት ያደርግላችሁ። ክፍሉን አነብና ስልካችሁ ላስተናግድ። በስልክ አሁን የምተነብይበት ጊዜ ነው። ግዴላችሁም ሲነካኩን ይብስብናል፣ ቅባቱ ይጨምራል። የጠራን ኢየሱስ ከኛ ጋር ነው። መንፈስ ቅዱስ ከኛ ጋር ነው። አጄሌ ቬኔሜ ሶብራን ያለው ሳካባያ፣ አይኖቼን የከፈተ መንፈስ ቅዱስ ይባረክ። ሉቃስ ወንጌል ምዕራፍ 13 ከቁጥር 10 ጀምሮ ያለውን እግዚአብሔርን ቃል ክፈቱ። ይህ ቃል ዛሬ ለእናንተ የመጣ ነው። ራራላት። የናዝሬቱ ኢየሱስ ዛሬ ይራራልሻል። ዛሬ እምባሽን ያብሳል። ቀንበር ይሰበራል። ነገር እንደነበር አይቀጥልም። መከራ፣ ሐዘን፣ ረሃብ፣ ችግር፣ ቸነፈር፣ ማጣት፣ ጉስቁልና፣ አለመሳካት፣ የጭንገፋ መንፈስ ዛሬ ይሰበራል። በጌታ በኢየሱስ ስም ይሰበራል። የጭንገፋውን መንፈስ አምላክ እግዚአብሔር ይሰብረዋል። የኔ ኢየሱስ በአንቺ ጓዳ እንግዳና ታላቅን ነገር በክርስቶስ ኢየሱስ ስም ያደርጋል። ሃሌሉያ። ሉቃስ ወንጌል ምዕራፍ 13 ቁጥር 10 ጀምሮ ያለውን ቃል ነው ማነበው። በሰንበትም በአንድ ምኩራብ፣ ምኩራብ ማለት ታውቃላችሁ? ምኩራብ ማለት በእኛ እኔና እናንተ በሚገባን ቋንቋ ላውራችሁ። ምኩራብ ማለት የቤት ለቤት ህብረት ማለት ነው። ቤት ለቤት ወይንም ደግሞ ቅዱሳን በአንድ ቤት ውስጥ ተሰብስበው የሚጸልዩበት። ይሄ ምኩራብ የት እንደተፈጠረ ታውቃላችሁ? የአሦር ስርወ መንግስት የእስራኤልን kingdom መጥቶ በኢየሩሳሌም ያለችውን የሰለሞን መቅደስ አፍርሶ የኪዳን ህዝብን ወደ ባርነት ይዟቸው በሄደ ጊዜ በእስራኤላውያን በባቢሎን በ70 ዓመቱ የምርኮ የባርነት ቆይታቸው በኢየሩሳሌም የነበረው ቅዳሜ ቅዳሜ በሳምንት አንድ ቀን ሰንበትን የሚቀድሱበት የሚጸልዩበት ስርዓት ስላልነበረ፣ በባዕዳን ምድር የሰለሞን መቅደስ ስላልነበረ፣ ያ ስርዓት፣ ያ አምልኮ፣ ያ ጸሎት እንዳይጠፋባቸው ቤት ለቤት ዕብራውያን ተሰብስበው በምኩራብ ያንን ስርዓት ያደርጉ ነበር። ያንን በኢየሩሳሌም ምድር በነበሩበት ጊዜ ያደርጉት የነበረው ስርዓት ያ ነው። የምኩራብ ስርዓት፣ ያ የምኩራብ ጸሎት ህብረት ያደርጉ እና ማንም ሰው ሲገባ ወደ ምኩራቡ በዛ ዘመን ትንቢተ ኤርሚያስ ለብቻ የተጠቀለለ ጥራዝ ነው። ኢሳያስ ለብቻ ነው። ሕዝቅኤል ለብቻ ነው። ዘካርያስ እንደዚህ ጥቅልል ጥቅልል ናቸው። መጽሐፍቶች ሁሉ በአንድ እንደዚህ እንዳሁኑ አልተጠረዙም ነበረ ማለት ነው። እና የናዝሬቱ ኢየሱስ ታስታውሱ ከሆነ ሉቃስ ወንጌል ምዕራፍ 4 ላይ ምድረ በዳ 40 ቀን ቆይቶ በዲያብሎስ ተፈትኖ ዲያብሎስን ዘርሮ ሲመለስ ወደ ምኩራባቸው ገባ ነው የሚለው። እና ወደ ምኩራብ ሲገባ አንድ ልማድ አላቸው። ወደ ምኩራብ የመጣን ሰው welcome ይሉትና ጥቅልል መጽሐፍ አንስተው ይሰጡታል። ተነስቶ ያን ጥቅልል መጽሐፍ ያነብና ከዛ በኋላ በምኩራቡ መካከል ልክ እንደኔ ይቀመጥና ያስተምራቸዋል። ይነግራል፣ ይሰብካል፣ ያስተምራል። ልክ ፕሮግራማቸው ሰዓታቸው ሲያልቅ ጨርሰው ከምኩራብ ይበተናል ጉባኤው፣ ህብረቱ ማለት ነው። ስለዚህ ኢየሱስ ክርስቶስ እዚህ ተአምራት ያደረገበት ቦታ ምኩራብ ይባላል። የቤት ለቤት fellowship ነው። ቤት ለቤት የሚደረግ ህብረትና ጸሎት ላይ ይቺ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት በዚህ ጉባኤ መካከል ተገኝታለች። መሲሁ ባለበት፣ ሙሽራው ባለበት፣ አዳኙ ባለበት፣ ፈጣሪ ባለበት፣ የሰው ልጅን ካለመኖር ወደ መኖር ያመጣ ክርስቶስ ኢየሱስ በሚሰብክና በሚያስተምርበት ምኩራብ ውስጥ ፈሪሳውያንም አሉ፣ ሰዱቃውያንም አሉ፣ ጸሐፍትም አሉ፣ ዕብራውያንም አሉ፣ ትውልዱም አሉ። ይቺም የድካም መንፈስ ያደረባት ሴት አለ። አሁን ተመልከቱ፣ እንደ ሙሴ ሕግ ከሆነ ይቺ የድካም መንፈስ ያለባት ሴት አይኑ ሞጭሟጫ የሆነ፣ አፍንጫው ደፍጣጣ የሆነ ሰው ወደ መቅደስ መግባት ፈጽሞ የተከለከለ ነው። ስለዚህ ይቺ ሴት ጎባጣ ስለሆነች ከጉብጥናዋ የተነሳ የሙሴ ሕግ 613ቱ አንቀጽ ስለሚከለክላት ይቺ ሴት ወደ መቅደስ መግባት ፈጽሞ አትችልም። ለምን? ጎባጣ ስለሆነች። ይቺ ሴት እድል ያላት የት ነው? ምኩራብ መገኘት ነው። በምኩራብ ደግሞ፣ በመቅደስ ሳይሆን በምኩራብ ደግሞ ሙሽራው ክርስቶስ ኢየሱስ አለ፣ መሲሁ አለ፣ አዳኙ አለ፣ ሊቀ ካህኑ በምኩራብ መካከል ሰዎች ቤት ለቤት ህብረት በሚያደርጉት መካከል ክርስቶስ ኢየሱስ ተገኝቷል። ስለዚህ ይቺ ሴት ወደ ምኩራብ መግባት ትችላለች እንጂ ወደ መቅደስ አትገባም። ኢየሱስ ምናልባት በዚህ ስፍራ በመቅደስ እያስተማረ ቢሆን ኖሮ ይቺ ሴት ወደ መቅደስ ፈጽሞ መግባት ስለማትችል፣ እንደ ሙሴ ሕግ ስለምትከለከል፣ በውጭ ስለምትቆም፣ ስለማያስገቧት ወደ መቅደስ የመፈወስ የመዳኗ እንትን opportunity ው በጣም የጠበበ ነበር። ስለዚህ እቺ ሴት ልትድን ነፃ እንድትወጣ ዲያብሎስ ያስቀመጠባት የድካም መንፈስ ከእሷ ላይ እንዲንከባለል ክርስቶስ ኢየሱስ በምኩራብ ባነሰው በትንሽዬ ጉባኤ መካከል ክርስቶስ መገኘት ነበረበት። ለዚህ ነው መጽሐፍ ቅዱስ ሲናገር በስሜ አንድና ሁለት ሆናችሁ በምትሰበሰቡበት በዚያ እኔ ከእናንተ ጋር እሆናለሁ። ሁለት እግዚአብሔርን የሚፈሩ ሰዎች እርስ በራሳቸው ተነጋገሩ፣ እግዚአብሔር አደመጠ፣ የመታሰቢያ መጽሐፍ በፊቱ ተጻፈላቸው ይላል መጽሐፍ ቅዱስ ሲናገር። So እቺ ሴት የተገኘችው በመቅደስ ሳይሆን በምኩራብ መካከል ነው። ምኩራብ ደግሞ ዕብራውያን ተሰብስበው ህብረት የሚያደርጉበት በሳምንት አንድ ቀን የሚሰበሰቡበት ስፍራ ነው። ወደ ቃሉ ልመልሳችሁ። በሰንበትም ሰንበት ነው ቀኑ። ለዕብራውያን ሰንበት ቅዳሜ ቀን ነው። ለኢትዮጵያውያን ሰንበት እሁድ ነው። ለእኛ ሰንበት ቢሉት ቅዳሜ ቀን ነው። ቅዳሜ ቀን ሰንበት ነው ለአንድ እስራኤላዊ። በሰንበትም በአንድ ምኩራብ ያስተምር ነበረ። በአንድ ትንሽዬ ምኩራብ ውስጥ ኢየሱስ ያስተምር ነበረ። እነሆም ከ18 ዓመት ከ የምትለውን ፊደል ከ ይኸውላችሁ መጽሐፍ ቅዱስ ላይ ከ ለ ካለ፣ ለ ካለ ቁጥሩ ሙሉ፣ ለ4 ካለ ለ4 ዓመት እንደዚህ ነበረ። ለ40 ካለ ለ40 ዓመት እንደዛ ነበረ። ወይ ሽባ ወይ እውር ወይ ጎባጣ ለ ከሆነ፣ ከ ከሆነ ግን ከ ካለበት ጀምሮ ነው ቁጥሩን ማስላት የሚገባችሁ። መጽሐፍ ቅዱስ ላይ ለና ከ የሚለውን ግን ምናምን የሚለውን ቃል በማስተዋል ካላነበባችሁት በስተቀር ከመንፈስ ቅዱስ ሐሳብ ጋር መተላለፍ ይሆንና የመጽሐፍ ቅዱሱ አውድ ሊል ያላለውን ነገር ታስብሉታላችሁ። ስለዚህ ይቺ ሴት ከ18 ዓመት ጀምሮ ነው የሚለው፣ ከ10 እንጂ ለ18 ዓመት አይልም። አሁን ለ4 ዓመት ቢል okay፣ ለ4 ዓመት ጎባጣ ነበረ ትላለህ። ለ9 ዓመት ቢል ለ9 ዓመት፣ 1 ዓመት፣ 2 ዓመት፣ 8 ዓመት፣ 9 ዓመት ጎባጣ ነበረ ትላለህ። ለ18 ዓመት ቢል ለ18 ዓመት፣ even በጣም የምንወደው ፓስተር ተከስተ ዘማሪ ተኬ ማለት ነው፣ ለ18 ዓመት ጎባጣ የነበረችው ሴት የሚል መዝሙር አለው። Okay፣ እንግዲህ ዛሬ mature በደንብ ትልቅ ሰው ስለሆነ፣ እግዚአብሔር ሰው ስለሆነ ያኔ ግጥሙ ሲጻፍ እዚህ ላይ focus አልተደረገም ይመስለኛል። Okay, because ለ18 ዓመት አይደለም ጎባጣ የነበረችው። ይቺ ሴት 17 ዓመት ሙሉ ጤነኛ ነበረች። ልክ 18 ዓመት ሲሞላት መጽሐፍ ቅዱስ ምን አለ? ከ18 ዓመት ጀምሮ ነው የሚለው። ልክ 18ኛው ቁጥር ላይ ነው ሰይጣን መጥቶ በዕድሜዋ ወሳኝ የሚባለው ቁጥር ላይ 18 ዓመት ላይ ከ elementary ወደ high school፣ ከ family፣ ከ dependent ህይወት፣ ከጥገኝነት ህይወት የምትላቀቅበት፣ በራሷ አስባ መወሰን የምትችልበት፣ ነገ አግብታ ልጆች የምትወልድለትን እጮኛዋን ማጨት የምትችልበት እድሜ ነው ለሴት ልጅ 18 ዓመት ወይ ይሄ 18 ቁጥር በጣም important የሆነ number ነው። ስለዚህ ዲያብሎስ በ7 ዓመቷ፣ በ4 ዓመቷ፣ በ9 ዓመቷ ወደዚህ ሴት ፈጽሞ አልመጣም። ልክ 18ኛ ዓመቷ ወደ high school join በምታደርግበት እንደ እኩዮቿ እንዳትሆን፣ ከእኩዮቿ በታች እንድትሆን፣ ተሯሩጣ ደስ የሚላትን ነገር እንዳታረግ፣ እንዳትቦርቅ የዕድሜዋ ወሳኝ የሚባለው ቁጥር ላይ መጣና የድካም መንፈስ አሸከማት። ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ሲል መጽሐፍ ቅዱስ ምናልባት ከ18 እስከ 20፣ እስከ 19፣ እስከ 25፣ እስከ 27 አናውቅም። መጽሐፍ ቅዱስ specific ቁጥሩን ካልነገረ፣ መጽሐፍ ቅዱስ ዝም ካለ እኔ Prophet ጆሲም ዝም ነው ብለው። ነገር ግን እቺ ሴት የአብርሃም ዘር ናት። ከ18 ዓመቷ ጀምሮ ከእኩዮቿ በታች እንድትሆን፣ እንዳትማር፣ እንዳይሳካላት፣ እጮኛ እንዳታጭ፣ እንዳታገባ፣ ቤት እንዳትመሰረት፣ ህይወትን እንዳትመራ የድካም መንፈስ ዲያብሎስ አመጣና በትከሻዋ ላይ አስቀመጠባት። ከዚህ ነገር የተነሳ ጎብጣለች። ቀና ብላ ፈጽማ መሄድ አትችልም። ከፍተኛ የሆነ pain አላት። ከፍተኛ burden ተሸክማለች። እላይዋ ላይ ዲያብሎስ ካስቀመጠባት ከዛ ከድካም መንፈስ የተነሳ ጎብጣ ነው የምትሄደው እቺ ሴት። ኢየሱስ አይቶ የራራላትና ያዘነላት፣ ከዚህ ከድካም መንፈስ ነፃ ያወጣት ምን ያህል ዲያብሎስ እላይዋ ላይ የጫነው ሸክም ምን ያህል ከባድ እንደሆነ ክርስቶስ ስላየ ነው። ዛሬ እግዚአብሔር አምላክ የናዝሬቱ ኢየሱስ በምኩራብ መካከል ራርቶላት ይችን ሴት የድካምን መንፈስ ከላይዋ ላይ እንደሰበረ፣ ለዘመናት ምናልባት ከልጅነት ዕድሜያችሁ ጀምሮ እየተከታተለ ነገራችሁን እየመታ ከእኩዮቻችሁ በታች ያደረጋችሁ፣ ከእውቀት በታች እንዳይሳካ ነገራችሁን ተብትቦ የያዘ የትኛውም የድካም መንፈስ፣ ነገራችሁን ያጎበጠ ነገር ካለ በክርስቶስ ኢየሱስ ስም እሰብረዋለሁ። አፌ ላይ እግዚአብሔር ባስቀመጠው በነቢያት መንፈስ እገለብጠዋለሁ። በኢየሱስ ስም የተገለበጠ ይሁን in Jesus mighty name። ተመልከቱ ቅዱሳን፣ በአንድ ምኩራብ ያስተምር ነበረ። እነሆም ከ የምትለውን ፊደል ያዙ። ሉቃስ ወንጌል ምዕራፍ 13 ቁጥር 10 ላይ ያለውን ቃል ነው የምናገረው። ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። ኢየሱስ በሚያስተምርበት ምኩራብ ውስጥ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት በጉባኤው መካከል፣ በህብረቱ መካከል፣ በጸሎቱ መካከል ነበረች ይላል። ነበረች። አዳኙ ባለበት፣ መሲሁ ባለበት፣ ፈውስ ባለበት፣ ህይወት ባለበት፣ የትንሣኤ መንፈስ በሚሰራበት ምኩራብ ውስጥ ይቺ ሴት ነበረች። ያደረባት ሴት ነበረች። እርሷም ጎብጣ ነበረች። እርሷም already ጎብጣ፣ በቃ ጎብጣ፣ ያለ ዕድሜዋ ጎብጣ፣ ቀና ማለት የማትችል፣ ከተጫነባት ሸክም የተነሳ ቀና ማለት የተሳናት የጎበጠች ሴት ነበረች። ዲያብሎስ ምን ያህል ክፉ እንደሆነ ተመልከቱ ወገኖቼ። ያለ ዕድሜዋ የድካም መንፈስ የጫነባት ሴት፣ እርሷም ጎብጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ይኸውልህ፣ የድካም መንፈስ ጭኖባታል። ከተጫነባት ክብደቱ የተነሳ ቀንታ ማለት እንዲህ ቀና ብላ ልትቆም፣ ቀና ብላ ልትቆም ከቶ አልተቻላትም። ምን ያህል ሸክም ነው ላይዋ ላይ ያለው? በዚህ ሸክም ምክንያት ምን ያህል ተሰቃይታ ይሆን? ምን ያህል አንብታ ይሆን? ምን ያህል ተሰቃይታ፣ ምን ያህል አልቅሳ ይሆን? ምን ያህል ተጎሳቁላ ይሆን? ምን ያህል የልብ ስብራት ገጥሟት ይሆን? ምን ያህል ሸክም ነው ያሸከማት? እስቲ እቺ ትንሽ አንድ ፍሬ ብላቴና ጫማ ውስጥ ግቡ እህቶቼ፣ ወንድሞቼ፣ እሷ ጫማ ውስጥ ግቡና እስቲ ያስቡት ነገሩ። ማለት ጤነኛ ልጅ ወልደህ፣ ወልደሽ፣ ልጅሽን ዋጋ ከፍለሽ፣ ርቦሽ ተርበህ ዋጋ ከፍለህ፣ ዘበኝነት ሰርተህ፣ እንጨት ሰብረህ አምጥተህ ሸጠህ ልጅህን አስተምረህ አሳድገህ ለወግ ማዕረግ ልጄ ይበቃል ብለህ የዓይንህ ጥጋብ የልብህ ማረፊያ የሆነውን እኔ ሳረጅ እሱ ይጦረኛል ብለህ የምትጠብቀው ልጅ የዕድሜ ወሳኝ የሚባል ቁጥር ላይ ከድክድክ ሕይወት አምልጦ እግዚአብሔር ወደ ጉልምስና ሲያሻግረው፣ ከ elementary ወደ high school መጥቶ ተምሮ ዩኒቨርሲቲ ገብቶ graduate አድርጎ ተቀጥሮ ደሞዝተኛ ሆኖ አንተን በሚጦርበት ዕድሜው ላይ ዲያብሎስ መጥቶ የድካም መንፈስ ላዩ ላይ ቢጭንበት what your feel እንደ አባት፣ what your feel እንደ እናት ምን feel ታደርጋላችሁ? እህት ወንድሞቼ፣ ሰው ናት፣ ያውም የተመረጠ የሰው ዘር፣ የአብርሃም ዘር፣ ክርስቶስ የመጣበት የዘር ግንድ፣ የይሁዳው አንበሳ የተወለደበት የዘር ግንድ ውስጥ የተወለደች የኪዳን ሴት ናት።
የኪዳን ሴት የተመረጠች ሴት ናት። ከአብርሃም የተነሳ ዘር ግንዷ የተመረጠ ነው። ግን ጎብጣ ይላል፣ ሸክም ከብዶባት ቀንታ ልትቆም ከቶ አልቻላ። እንዲህ ቀና ማለት የተሳናት ሸክም ምንድን ነው የከበደባችሁ እህት ወንድሞቼ? ከሸክሙ ብዛት የተነሳ ልክ እንደዚህ ሴት ቀና ማለት የተሳናችሁ፣ ቀና ብላችሁ ማየት ግራ የገባችሁ፣ ዙሪያው ገደል የሆነባችሁ፣ እንባችሁ ቀለባችሁ የሆነ መሄጃ የጠፋባችሁ፣ ወይኔ ኢየሱስ ዛሬ ለእናንተ እየተናገርኩኝ ነው። አምላክ እግዚአብሔር በሕይወታችሁ አዲስ ምዕራፍ ይከፍታል። ቀንበራችሁን ይሰብራል። እንባችሁን እግዚአብሔር ያብሰዋል። ቀና ማለት ተስኗታል። ኢየሱስ ባለበት ጉባኤ፣ ኢየሱስ መምህር ሆኖ ቆሞ በሚሰብክበት stage ላይ ኢየሱስ እያስተማረ እኮ ነው። እሱ እያስተማረ ቁጭ ብለው እየተማሩ ነው። ልክ እንደናንተ እንደዚህ እየተማሩ ነው። እንዲህ በሚማሩበት ጉባኤ መካከል ደግሞ ይቺ ሴት አለች። አታሳዝንም? ቀና ብላ ፈጽሞ ልትሄድ ያልተቻላት። መጽሐፍ እንደዚህ ይላል፣ ቀንታ ይላል፣ ቀንታም ልትቆም ከቶ አልተቻላትም። ቀንታም ልትቆም ማለት ቀና ብላ ልትቆም ከቶ አልተቻላትም። መቀመጫው ግራ የገባት፣ ቀና ማለቱ የጨነቃት፣ ከከበዳት ክብደት የተነሳ ያለ ዕድሜዋ የጎበጠች ዝቅ ያለች ሴት፣ ሸክም ክብድ ብሎባት ግራ የገባት ሴት፣ አቦርታ ካባያ ሊብራአን ያሎ ቫካን ያሎ ሳካባያ። Wow! ቁጥር 12 ላይ ኢየሱስም ባያት ጊዜ ጠራትና ኢየሱስም በተመለከተ፣ እስኪ ዛሬ ያየኛል በሉ። ዛሬ ይመለከተኛል። ዛሬ ያየኛል። ለዘመናት ያጎበጠኝን ቀንበር ከላይ ላይ ሊያንከባልል፣ ሸክሜ ሊወስድ አምላኬ እግዚአብሔር ዛሬ ያየኛል። እስራቴን ሊፈታ፣ እምባዬን ሊያብስ፣ ነቀፌታዬን በክብር ሊለውጠው ዛሬ ናዝሬቱ ኢየሱስ ያየኛል። ኢየሱስም ተመልክቷት አያትና ኢየሱስ ጠራት በጉባኤው መካከል። ዛሬ አላውቅም፣ somebody ቤት፣ ሰው ሰው ቤት እንደሚገባ የክብር መንፈስ እንዲገባ ጸልያለሁ። እንባችሁ እንዲታበስ፣ ቀንበር እንዲሰበር፣ እስራት እንዲበጠስ፣ የዘመናት ሸክም ከላያችሁ ላይ እንዲወሰድ፣ አምላኬ እግዚአብሔር እንዲራራላችሁ፣ ፊቱን እንዲያበራላችሁ፣ ከረግረግ ጭቃ እንዲያወጣችሁ፣ እግዚአብሔር አምላክ በእናንተ ጉዳይ እንዲንቀሳቀስ እጸልያለሁ ዛሬ። ወይኔ ኢየሱሴ! Wow! ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። ጠራት ወደ እሱና አንቺ ሴት አላት፣ ወዬ፣ ከድካምሽ ተፈተሻል አላት። እጁንም ጫነባት ይላል። እጁንም ጫነ። ዛሬ አምላክ እግዚአብሔር እጁን በእናንተ ላይ ያመጣል። ክብሩን በእናንተ ላይ፣ እሳቱን በእናንተ ላይ ያመጣል። መንፈሱን ኃይሉን በእናንተ ላይ ያመጣል። በቤታችሁ ላይ፣ በትዳራችሁ ላይ ያመጣል። ኢየሱስ ክርስቶስ በጌታ በኢየሱስም እንደ እግዚአብሔር ነቢይ ተነብያለሁ። ዛሬ በክርስቶስ ኢየሱስም ቀርቦ ነገራችሁን ይነካዋል። ኢየሱስ አያት፣ ጠራትና አንቺ ሴት ከድካምሽ ተፈተሻል አላትና ከዛስ እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብ አለቃው ግን ኢየሱስን በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታ መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን? ይቺ የአብርሃም ልጅ ሆና፣ የማ ልጅ ሆና? የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት። ማን ያሰራት? ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለው ይላል። ማን ያሰራት? ሰይጣን ያሰራት። ከ18 ዓመት ጀምሮ የአብርሃም ልጅ ሆና ሳለ፣ የተመረጠ የሰው የዘር ግንድ ውስጥ ተፈጥራ ሳለ፣ የአብርሃም ልጅ ሆና ሳለ ከ18 ዓመት ጀምሮ ሰይጣን ያጎበጣት ሴት ልትፈታ አይገባምን? ማጉራባሺ ለሃዳካባያ። ውሃ ያዙልኝ፣ ቶሎ በሉ። ውሃ ያዙ። Thank you, Holy Spirit. Thank you, Jesus. ውሃ ያዙ፣ ውሃ ያዙ። Lord Jesus, thank you, Father, thank you። ትደነቃላችሁ፣ ትገረማላችሁ፣ እጅ በአፍ ትጭናላችሁ። እውነት እግዚአብሔር አልተናገረኝም። In Jesus' mighty name. ሎሆጎዶ ሳካ ሊቫ አካባርዴኔ ሜጂላ ሀዳካባያ ዘሄቤቤቤቤስ ሎሆሮቦ ሺላ ሀጋባኒ ያሎ ሳክራሃድ ያሎ ሳካባያ። ውሃ ያዙ፣ ቶሎ በሉ። ውሃ ያዙ፣ ወይ ደግሞ የወይራ ዘይት ካለ ያዙ። ውሃ ያዙ፣ ወይንም የወይራ ዘይት ካለ ያዙ።
Lord Jesus አመሰግንሃለሁ። መንፈስ ቅዱስ አከብርሃለሁ። የአብርሃም ዘር የአብርሃም ልጅ ሆና ሳለ ከዚህ ከድካም መንፈስ ልትፈታ አይገባትምን አለው። እስራኤል ያላችሁ እህት ወንድሞቼ፣ በጌታ በኢየሱስ ስም እኔ በእናንተ ላይ ተነብያለሁ። ሐዘን ቤታችሁ አይገባም። ሞት ቤታችሁ አይገባም። መርዶ ሊያሰማችሁ የወጣ ክፉ መልአክ በጌታ በኢየሱስ ስም አሁን ክንፉ ተመቶ ወደቀ። በጌታዬ በኢየሱስ ክርስቶስ ስምና ስልጣን እስራኤል ላሉ እናቶች እተነብያለሁ። እግዚአብሔር የአፍህን ቃል አጸናለሁ ብሎኛል። በክርስቶስ ኢየሱስ ስም እንደ ነቢይ እተነብያለሁ። እስራኤል አገር ያላችሁ እናቶች፣ ልጆቻችሁ በውትድርና ቤት ውስጥ ያሉ፣ ሴትና ወንድ ልጆቻችሁ በጦርነት ውስጥ right now ያሉ፣ ከዛ ነገር የተነሳ የጨነቃችሁ፣ የምታለቅሱ፣ ሐሳብ የገባችሁ እናቶች ዛሬ ለእናንተ እናገራለሁ። በክርስቶስ ኢየሱስ ስም እንደ እግዚአብሔር ነቢይ ተነብያለሁ። መርዶ ሊያሰማችሁ የወጣ ክፉ መልአክ፣ ክፉ መልአክ፣ ክፉ መልአክ የልጆቻችሁን ነፍስ በጦር ሜዳ ሊነጥቅ ተማምሎ ኪዳን አድሶ የወጣ አውሬ በክርስቶስ ኢየሱስ ስም ክንፉ ተመታ፣ ወደቀ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ክንፉ ተመታ፣ ወደቀ። ክፉ አውሬ ነፍሰ ገዳይ ማጋላ ሱራ ባሺላ ሀኪዳ ካባሶ ብራን ያለው ሳካባይ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ክንፉ ተመታ፣ ወደቀ። በጌታዬ በኢየሱስ ስም ክፉ ነገር ወደ እናንተ አይቀርብም። መቅሰፍት ወደ ቤታችሁ አይገባም። ክፉ ዜና አትሰሙም። እግዚአብሔር በናዝሬቱ ጌታ በኢየሱስ ስም መልካም ዜና ስለ ወንድና ሴት ልጆቻችሁ ያሰማችኋል። እንባችሁን የሚያብስ፣ ልባችሁን የሚጠግን፣ ቀንበርን የሚሰብር የልዑል እግዚአብሔር መንፈስ በእናንተ ጉዳይ ላይ ተንቀሳቀሰ። በጌታዬ በኢየሱስ ስም ተፈጸመ። In Jesus' mighty name። ውሃ አዘጋጁ፣ የወይራ ዘይት አዘጋጁ ብያለሁ። Oh Lord Jesus. ላባ ሮሺ ለሃካባ ሲና አዲካ ባርዴሌቤያ ሚናሃኩረበሽ ሎሆዶሲ ሀቱኩ ሎቫኪ ዳካማሶ ብራንያሎስ ዘሄቤቤቤቤቤ ሎሆቦ ሻቢና አኪዳካባሶ ብራንያሎስ አካባያ ማሃኖስተ ደስኪባ ሎሆቦሲ ከአቫርዴኔ ሜጂላ ሀባስ ነሃኪዳ አሊባ ሀኩረበሺላ አትሜኔሜኔጋ ማጉረበሺላ ሀጎር ዳካባያ አሙረበሽ ሌሄቬኔ ሜሴክራሃዳኑ ሳኪባ ኢላ ሀባርኬ ለበጂና ማጋባ ሳካባያ። ቀጠሮ እግሩ እንዲቆረጥ ቀጠሮ የተቀጠረ ሰው አያለሁ በመንፈሴ። በክርስቶስ ኢየሱስ ስም የትኛውም የበሽታ ኃይል ካንተ ላይ በኢየሱስ ስም ተመታ። Right now ፍጹም የሆነ መለኮታዊ ፈውስን እግዚአብሔር አምላክ አድርጎልሃል። አሁን በውሃና በዘይት ላይ ጸልያለሁ። ይሄን ድምፅ ከሰማህበት ሰከንድ ጀምሮ ዘይቱ ላይ ቃል አውጣና የኢየሱስ ደም ነው ብለህ እግርህን ቀባው። ማመልከው ክርስቶስ ምስክሬ ነው። ያንተ እግር አይቆረጥም። አምላኬ እግዚአብሔር በአንተ ጉዳይ ላይ ጣልቃ ገብቶልሃል። አምላኬ እግዚአብሔር በኢየሱስ ስም በአንተ ጉዳይ ላይ ጣልቃ ገብቷል። እግርህ አይቆረጥም። In the name of Jesus. ለወንድሜ prophecy እየተናገርኩኝ ከፍተኛ የሆነ ጠቃጠቆ ጠቃጠቆ በሰውነት ቆዳ ላይ የወጣ የቆዳ በሽታ ያለው ሴት ናት ማያት። Even ወደ ሕክምና ብትሄጂ የቆዳ ካንሰር ሊሉሽ እንደሆነ ስጋት በልብሽ ገብቷል። እግዚአብሔር አምላክ ምስክሬ ነው። ፎቶ አንሺና ሰውነትሽን ላኪልኝ ለሌሎች እምነት ምስክር እንዲሆን በጌታ ፍቅር እንጠይቃለሁ። በሰውነትሽ ላይ ነቁጣ ነቁጣ ነቁጣ፣ ጥቁር ነጭ ጥቁር ነጭ ንቁ ጥቁር ነጭ ጥቁር ነጭ ጥቁር ነጭ ድብድብ ብሎብሻል ሰውነትሽ ላይ የቆዳ በሽታ ነው። እኔ አሁን ምጸልይበትን ዘይት ተቀቢ። እግዚአብሔር አምላክ የንዕማንን ለምጽ በዮርዳኖስ ሰባት ጊዜ ጥልቅ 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 ብቅ ብቅ ጥልቅ ብቅ ጥልቅ ባለ ጊዜ ቆዳው እንደ ሕፃን ልጅ ቆዳ ሆነ እንደሚል የእግዚአብሔር ቃል፣ እግዚአብሔር አምላክ ፍጹም የሆነ መለኮታዊ ፈውስን በቆዳሽ ላይ ያደርጋል። በክርስቶስ ኢየሱስ ስም እግዚአብሔር በአንቺ ጉዳይ ጣልቃ ገብቷል። The same እንደዚህ በቆዳ በሽታ ለምትሰቃዩ ሰዎች አምላኬ እግዚአብሔር እጸልያለሁ። ውሃና ዘይት ላይ እግዚአብሔር አምላክ ፈጽሞ ፈውስን በቆዳችሁ ላይ ያደርጋል። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። እንደዚህ አያለሁ በመንፈሴ የፍርድ ቤት በጣም critical case፣ የተጨነቀች ሴት ነው ማየው። ባለቤትሽ ባልሰራው፣ ባላደረገው፣ ባልዋለበት፣ ባልተገኘበት ስፍራ እንደ ወንጀለኛ ከወንጀለኞች ጋር እስር ቤት ገብቶብሻል። ሆራባ ሺላ ባካባያ ሜክራሃን ያሎ ሲላ አቫኪ ዳከ ረባ ሺላ ማኑስቴ ደስኪባ። እግዚአብሔር አምላክ በክርስቶስ ኢየሱስ ስም can I prophesy፣ በ1 ወር ከ21 ቀን ውስጥ ባለቤትሽ ተፈቶ ወደ ቤት ይመጣል። እግዚአብሔር ከመካከላቸው ያወጣዋል። መንፈስ ቅዱስ ከመካከላቸው በክርስቶስ ኢየሱስ ስም ባለቤትሽን ፈቶ ምርኮ አድርጎ ይሰጥሻል። እግዚአብሔር አምላክ ወደ ቤት እግዚአብሔር ይመልሰዋል። እግዚአብሔር ጠማማውን እባብ ሌዋታንን እግዚአብሔር ይቀጣል። የሚያጣምሙበትን አፋቸውን እግዚአብሔር ይለጉማል። እግዚአብሔር ከዳኞችና ከሚከራከሩ ሰዎች በስተጀርባ የሚሰራውን ስውር እጅ እግዚአብሔር አምላክ ይሰብረዋል። ባለቤትሽን ምርኮ አድርጎ ይሰጥሻል። በቤተ ክርስቲያን ስለሱ እያጸለይሽ ነው። ተጨንቃችኋል። ልጆች ተጨንቀዋል። በዓልን ብቻሽን ያሳለፍሽው። Thank you, Father። እግዚአብሔር ተአምራትን አደረገ። Same የፍርድ ቤት case ያላችሁ ሰዎች በኢየሱስ ስም ፋይላችሁ ይዘጋ። እግዚአብሔር በእናንተ ጉዳይ ጣልቃ ይገባ። በዚህ ሰዓት በእስር ቤት ውስጥ ያላችሁ፣ የፍርዳችሁን ቀን በመጠባበቅ ላይ የምትገኙ፣ እግዚአብሔር አምላክ በክርስቶስ ኢየሱስ ስም አዋጅን ይገልብጥላችሁ። መንፈስ ቅዱስ በእናንተ ጉዳይ ጣልቃ ይግባ። የይቅርታ ደብዳቤ ይሰጣችሁ። የወህኒው በር በኢየሱስ ስም በፊታችሁ ይከፈት። እግዚአብሔር የወህኒው መሰረት ያናውጥላችሁ። ጸሎታችሁና እንባችሁ ለመታሰቢያ በእግዚአብሔር ፊት ይታይ። እግዚአብሔር መልአኩን ይላክ፣ ክርክራችሁን ይከራከርላችሁ። ራሱ መንፈስ ቅዱስ ጠበቃ ይሁናችሁ። በኢየሱስ ስም ነፃ ውጡ። In Jesus' mighty name መፈታትን ለእናንተ አውጃለሁ። እንደ እግዚአብሔር ነቢይ ቃልን ተናገርኩባችሁ፣ ተፈጸመ። In Jesus' name። ውሃና ዘይት የያዛችሁ ሰዎች አንዳንድ ቁጥር ተጫኑልኝ። አንዳንድ ቁጥር ፍጠኑ። ብዙ ሰው እያየው ነው። አንዳንድ ቁጥር። Thank you, Father. Thank you, Holy Spirit. Thank you, Jesus. Thank you, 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 Holy Spirit. Thank you, Lord Jesus. Thank you, Father. Thank you, Father. የትኛውም በሽታ፣ የትኛውም ቀንበር ከእናንተ ይሰበራል። እግዚአብሔር በሕይወታችሁ አዲስ ምዕራፍ ይከፍታል። ቀንበራችሁን እግዚአብሔር ይሰብራል። እንባችሁን ያብሳል። የተዘጋን ማህፀን እግዚአብሔር ይከፍታል። ከፊታችን ያሉ ለእህቶቼ የምስራች ተነብያለሁ። 2ና 3 ወራቶች በኢየሱስ ስም ማህፀናችሁ የሚከፈትበት ነው። የጭንገፋ መንፈስ ከእናንተ የሚሰበርበት ነው። እንደ እምነታችሁ መጠን አምላኬ እግዚአብሔር ያደርጋል። የታሰሩ ነፍሳት ይፈታሉ። በሕይወታችሁ ላይ አዲስ ምዕራፍ መንፈስ ቅዱስ ጌታ እግዚአብሔር ይከፍታል። አንዳንድ ቁጥር ተጫኑ። በተለይ ታመማችሁ ሰዎች ፈውስን እግዚአብሔር ያደርጋል። በደንብ አድምጡኝ። አይቻለሁ። ብዙ ሰው አንዳንድ ቁጥር ተጭናችኋል። ፌስቡክ ላይም ቲክቶክ ላይም። ፌስቡክ ላይም ከ100 በላይ ሰው አለ። ቲክቶክ ላይም ከ100 ሰው በላይ አለ። ጌታ ኢየሱስ ለእናንተ የተባረከ ይሁን። ውሃው ላይ ዘይቱ ላይ ከጸለይኩ በኋላ አድርጉ ምላችሁ ነው የምታደርጉት። ዘይት የተጸለይበት ዘይት እጃችሁ ላይ ያለ ሰዎች ዘይቱን ትቀቡና የሚያማችሁ ቦታ እጃችሁን ትጭናላችሁ። አብረን ከኔ ጋር እንቃወማለን። ውሃ ላይ የምጸልይላችሁ ሰዎች የተጸለየበትን ውሃ አንስታችሁ የኢየሱስ ደም ነው ብላችሁ ትጠጣላችሁ። በእናንተ ላይ የተሰራ አስማት፣ ድግምት፣ መተት ቤታችሁ ላይ፣ ልጆቻችሁ ላይ፣ ትዳራችሁ ላይ፣ ጤናችሁ ላይ፣ ህልማችሁ ላይ፣ ንግዳችሁ ላይ፣ ትምህርታችሁ ላይ የተመተተ መተት ሁሉ ለቆ እንዲሄድ አዛለሁ። በፀጉራችሁ የተወሰደ፣ በብር ቀለበት የተሰራ፣ በሽቶና በተለያዩ ቅባቶች፣ በፀጉር ማበጠሪያ የተደረገ መተትና ድግምት፣ የጥንቁልና ስራ ሁሉ ለቋችሁ እንዲሄድ ነው ማዘው። እያራገፋችሁ አሁን ከኔ ጋር ጀግና ሰው ፈልጋለሁ። እየተቃወማችሁ እያራገፋችሁ ልቀቅ፣ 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 ቤቴን፣ ትዳሬን፣ ልጆቼን፣ ህይወቴን፣ ጤናዬን፣ ሞገሴን፣ ከፍታዬን፣ በረከቴን ልቀቅ፣ ነገዬን ከነገ ወዲያዬን ልቀቅ ነው። ማስለቀቅ ነው፣ ማስለቀቅ ነው ስራችን። በደንብ አድርገን ነው የምናስለቅቀው። በደንብ በደንብ ነው የምናስለቀቀው። In Jesus' mighty name. Are you ready? ከኔ ጋር ናችሁ። ህዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ ነው ያለው እግዚአብሔር።
መጽሐፍ እንደዚህ ይላል፣ በተቃወምከው ጊዜ ቀንበሩ ከአንገት ይሰበራል። ካልተቃወምከውስ brother ያደርግሃል። ወዳጅ፣ ድህነት brother ነው የሚያደርግ። በሽታ brother ያደርግሃል። አለመሳካትና ጭንገፋ brother ያደርግሃል። የአፍህን ፍሬ ነው የምትበላው። እንደ ነብይ ነው የምነግርህ። የአፍህን ፍሬ ነው እግዚአብሔር የሚያበላህ። ስለዚህ የምትዘራው በጎ ቃል ሁሉ መልሶ አንተን ያገኛል። የምትናገረው የእርግማን ቃል ሁሉ መልሶ አንተ ላይ ይጣበቅብሃል። ስለዚህ ልቀቅ ነው። ሰይጣን የድካም መንፈስ ከ18 ዓመቷ ጀምሮ አይደል የጫነባት? ኢየሱስ አያትና ጠራትና ልጄ ከድካም መንፈስ ተፈውሰሻል አለ። እጁን ጫነባት ነው አይደል የሚለው? የዛን ጊዜ ቀና ብላ ቆመች ነው አይደል የሚለው? ኢየሱስ ክርስቶስ ያቺን ሴት በጉባኤ በምኩራብ መካከል ጠርቶ እንደፈወሳት፣ እላዋ ላይ የተጫነባትን የድካም መንፈስ ቀንበር ከላዋ ላይ እንደሰበረ አሁን እኔና እናንተ እንሰብራለን። አሁን spiritual warfare ነው የምናደርገው። ምናልባት 2 ደቂቃ 3 ደቂቃ አይኖቻችሁን ጨፍናችሁ comment የሚባል አትጻፉ፣ አያስፈልግም። አሁን comment፣ አሁን spiritual warfare ነው። Comment እየጻፍክ አሜን ብትለኝ ምናልባት ከመንፈስ ቅዱስ ጋር እንዳትተላለፍ። Comment ምን ያደርግልኛል? ምንም አያደርግም። 2 ደቂቃ spiritual warfare። አይንን ጨፍን። ምናልባት ካፌ ውስጥ፣ ምናልባት የሆነ መንገድ ላይ ወይ ስራ ቦታ ካለ ወጣ በል። የሆነ ግድግዳ ጋር፣ የሆነ ግንብ ጋር ሂድ፣ የሆነ አጥር ጋር ጠጋ በል። ግድ የለም፣ shame ምናምን እንዳይዝ፣ shame እንዳይዝ። አትጻፍ፣ comment አልፈልግም። Comment አትጻፊልኝ እህት ወንድሞቼ። አሁን ከኔ ጋር ተዋጋ እያልኩ ነው። Okay፣ አሁን የውጊያ ሰዓት ነው። የማስለቀቅ ሰዓት ነው። የሰበራ ሰዓት ነው። ስለዚህ ልጸልይ ነው። ውሃው ላይ ጸልያለሁ፣ ዘይቱ ላይ ጸልያለሁ። ውሃውን ትጠጣለህ። እያስታወከሽ ይወጣል። እያስታወከ ይወጣል። አንተ ውስጥ ገብቶ የተቆጣጠረ አጋንንት ሰይጣን ሳይወድ በግዱ ጉሮሮውን ተይዞ ሞገስን፣ ጤናህን፣ በረከትን፣ ከፍታን፣ ሞገስን፣ ትዳርን፣ ልጆችን እግዚአብሔር አምላክ ምስክር ይለቃታል። በዚህን ሰዓት ከኔ ጋር ready ናችሁ? እጸልያለሁ። አባ አለቃዬ፣ ንጉሴ፣ የኔ አባት፣ መቃብሬን ደፍነህ ለክብር ያቆምከኝ መንፈስ ቅዱስ ጌታ እግዚአብሔር ሆይ እለምንሃለሁ። በውሃው ላይ ክብር ይቀመጥ፣ በዘይቱ ላይ ክብር ይቀመጥ። በውሃው ላይ እሳት ይቀመጥ፣ በዘይቱ ላይ እሳት ይቀመጥ። በውሃው ላይ መንፈስ ይቀመጥ፣ በዘይቱ ላይ መንፈስ ይቀመጥ። ውሃውን በክርስቶስ ደም እቀድሰዋለሁ፣ ዘይቱንም በክርስቶስ ደም እቀድሰዋለሁ። በጌታ በኢየሱስ ስም እግዚአብሔር ሆይ ስለሰማኸኝ አመሰግናለሁ። ሁል ጊዜ ስለምሰማኝ አመሰግንሃለሁ። ይህ ዘይትና ውሃ እግዚአብሔር በሰውነታቸው ላይ ሲገባ ቀድሞ ሰውነታቸውን ተቆጣጥሮ የነበረ የትኛውም ስውር እጅ ሳይወድ በግዱ ከተገለጠበት ከመለኮት ስልጣን፣ ኃይል፣ ብቃት የተነሳ ለቋቸው እንዲወጣ እኔ ባሪያ በክርስቶስ ኢየሱስ ስም አዘዋለሁ። አባቴ፣ አለቃዬ፣ ንጉሴ፣ መንፈስ ቅዱስ ጌታ እግዚአብሔር ሆይ ስላደመጥከኝ አከብርሃለሁ። መንፈስህ በኃይል በስልጣን ስለሚንቀሳቀስ ተመስገን። In Jesus' mighty name ተፈጸመ። ውሃውን ጠጡ፣ የኢየሱስ ደም ነው በሉ። ዘይቱን ተቀቡት። የሚያማችሁ ቦታ ቆዳችሁ ላይ፣ ጆሮአችሁ ላይ፣ አይናችሁ ላይ፣ አፋችሁ ላይ፣ ሆዳችሁ ላይ የውስጥ ደዌ ካለ ቀቡ። ደማችሁን በክርስቶስ ደም እግዚአብሔር ስለሚቀይረው ቀቡ። እናንተ ቀቡ፣ ቀቡ፣ እናንተ ቀቡ። ውሃውን ጠጡ፣ ጠጡ። 2 ደቂቃ ጸልያለሁ። ማሃዱራ በሺላ ሃዲካ ማሶብራን ያሉ ሳካባያ በጌታ በኢየሱስ ስም አዛለሁ። አንተ አውሬ፣ ነፍሰ ገዳይ፣ የጨለማ የሉሲፈር መንፈስ በናዝሬቱ ጌታ በኢየሱስ ስም እላያቸው ላይ ያስቀመጥከውን በሽታ፣ ማጣት፣ ድህነት፣ ጉስቁልና፣ አለመሳካት፣ ጭንገፋ በጌታ በኢየሱስ ስም አሁን አዛለሁ። እያስታወክ ይዘህ እንድትወጣ፣ እያስታወካቸው እንድትወጣ፣ እላያቸው ላይ የጫንከውን ስውር እጅ በክርስቶስ ኢየሱስ ስም አሁን ስውር እጅ እንድታነሳ በናዝሬቱ ጌታ በኢየሱስ ስም አዛለሁ። ከኔ ጋር እየተቃወማችሁ እየተቃወማችሁ ጸልዩ። ልቀቅ፣ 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 ልቀቅ። ቤቴ ልቀቅ፣ ጤናዬ ልቀቅ፣ ትዳሬ ልቀቅ፣ ልጆቼ ልቀቅ። በጌታ በኢየሱስ ስም ደሜን ልቀቅ፣ ሳምባዬ፣ ልቤን፣ ጉበቴን ልቀቅ። በክርስቶስ ኢየሱስ ስም ኩላሊቴን ልቀቅ። እያዘዛችሁ ከኔ ጋር ልቀቅ። በኢየሱስ ስም ስልጣን የለም። በክርስቶስ ኢየሱስ ስም ተፈውሻለሁ። በመገረፉ ቁስል ነፃ ወጥቻለሁ። በጌታ በኢየሱስ ስም በእኔ ላይ ስልጣን የለም። እሰብርሃለሁ። ልቀቅና ውጣ በሉት። ልቀቅና ውጣ። ኮተትን ይዘህ ውጣ። ርኩሰትን ይዘህ ውጣ። አመፅን ይዘህ ውጣ። በሽታን ይዘህ ውጣ። አዛለሁ። Go፣ ውጣ። In the name of Jesus ውጣ። በናዝሬቱ ጌታ በኢየሱስ ስም እያስታወካቸው እንድትወጣ እያዘዝኩ ነው። እያስታወክ ውጣ። አንተ ጨለማ አውሬ፣ የሉሲፈር መንፈስ፣ አንተ በሽታ መንፈስ፣ ጉበታቸው ልቀቅና ውጣ። ኩላሊታቸውን ለቀህ ውጣ። ስኳር በሽታ ነኝ የምትል፣ ደም ግፊት ነኝ የምትል፣ የጉበት በሽታ ነኝ የምትል፣ የኩላሊት በሽታ ነኝ የምትል፣ የልብ በሽታ ነኝ የምትል አንተ መተት፣ አስማት፣ ድግምት፣ በደፍተራዎች የተሰራ፣ በቅጠል በጣይ በስርማሽ የተሰራ፣ በጌታ በኢየሱስም ነጋቸውን አጨልማለሁ ብለህ ተማምለህ የወጣ፣ በጌታ በኢየሱስም ያልጋ ቁራኛ አደርጋቸዋለሁ ብለህ የወጣ አሁን ልቀቃቸውና ውጣ። በክርስቶስ ኢየሱስ ስም አዛለሁ። ውጣ፣ in the name of Jesus። ውጣ፣ ልቀቅና ውጣ፣ ልቀቅና እያስታወካቸው ውጣ። Right now አዛለሁ። የእግዚአብሔር እሳት ይብላ፣ የመለኮት እሳት ይብላ፣ የመለኮት እሳት ይብላ። በጌታ በኢየሱስም በመቃብር አፈር የተሰራ፣ በናዝሬቱ ጌታ በኢየሱስም በቅጠል በጣሾች በደፍተራዎች የተደረገ የድግምት ስራ፣ የመተት የአስማት ስራ፣ የጥንቁልና ስራ በጌታ በኢየሱስም ልቀቅና ውጣ። ቤታቸውን ልቀቅ፣ ትዳራቸውን ልቀቅ፣ ቤታቸውን ልቀቅ፣ ልጆቻቸውን ልቀቅ። ውጣ በኢየሱስም፣ ውጣ በኢየሱስም፣ ውጣ። Right now ውጣ፣ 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 ውጣ። እያስታወካቸው ውጣ፣ እያስታወካቸው ውጣ። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። እሳት ሰድጄብሃለሁ በጌታ በኢየሱስም የመለኮት እሳት ይብላ። ውጣ አንተ አውሬ፣ ውጣ አንተ በሽታ፣ አንተ ካንሰር፣ አንተ ካንሰር፣ አንተ ካንሰር፣ HIV ቫይረስ ውጣ በኢየሱስም ውጣ። አንተ ድግምት ውጣ፣ መተት፣ የጨሌ መንፈስ፣ አዳልሞቴ፣ ወሰንጋላ፣ የጠቋር መንፈስ ውጣ። ቦሮንትቻ፣ የቃልቻ መንፈስ ውጣ በኢየሱስም። ልቀቅና ውጣ፣ ልቀቅና ውጣ። እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። እያስታወኩ እያየኋቸው ነው። እያስታወካችሁ እያየሁ ነው። ውጣ curse ን ይዘህ ውጣ፣ በሽታን ይዘህ ውጣ። አዎ አንተን ነው ማዘ ውጣ፣ እያዘዝኩ ነው። እያጓራ ውጣ፣ አንተ የዛር መንፈስ፣ እያጓራ ውጣ፣ አንተ የዛር መንፈስ ውጣ። Right now ውጣ፣ እያስታወቅ ውጣ፣ አንተ ጨለማ ውጣ፣ የርኩሰት መንፈስ ውጣ፣ የዝሙት መንፈስ ውጣ፣ የሱስ መንፈስ ውጣ፣ በኢየሱስ ስም እሳት ይብላ። ውጣ፣ እያስታወክ መዓት ሰው እያስታወካ ያለው ወንዶች፣ ሴቶች እሳት፣ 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 የእግዚአብሔር እሳት ይቃጠል። እሳት፣ እሳት፣ እሳት። ሰውነታቸው ላይ እሳት እየነደደ ያለው፣ እየተቃጠለ መንፈሱ እያጓራ እየወጣ ነው። እያስታወካቸው፣ እያቅለሸለሻቸው። አዎ እግዚአብሔር አምላክ ምስክሬ ነው። ቢጫ የሚመስል ነገር ከውስጣቸው እየተነቀለ እየወጣ ነው። ለዘመናት ተብትቦ የያዛቸው በጌታ በኢየሱስም የበሽታ ኃይል፣ የድህነት ኃይል፣ የጉስቁልና ኃይል፣ አለመሳካት፣ ትዳራቸውን ያፈረሰ፣ ልጆቻቸውን ወንበዴ ያደረገ እያስታወከ እየወጣ፣ ከዘር ማንዘር የመጣ የዘር ማንዘር እርግማን፣ የዘር ማንዘር እርግማን፣ የዘር ማንዘር እርግማን በጌታ በኢየሱስ እየተሰበረ ነው፣ እየተሰበረ። አንዳንዶች ሴቶች አያለሁ ለሀጭ የሚመስል ነገር ከውስጣቸው እየወጣ ነው። አንዳንዶች ቢጫ የሚመስል፣ አንዳንዶች የጨጓራ በሽታ መስሏቸው ደም እያስታወካቸው፣ ደም እያስታወከ ነው። ውጣ በኢየሱስም። ውጣ፣ እሳት ለቅቄ ይባላል። አንተ አውራ አትችልም ወደፊት መቆም። Right now ውጣ። ውጣ፣ እሳት ለቅቄ ይባል። ውጣ፣ እሳት ለቅቄ ይባል። ውጣ፣ አንተ ካንሰር ነኝ የምትል በሽታ፣ ማጣት፣ ድህነት፣ ጉስቁልና፣ ጭንገፋ ውጣ፣ ውጣ፣ ውጣ። እያስታወካቸው ውጣ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። በጣም በሚገርም ሁኔታ ሰዎች እየወደቁ እያየሁ ነው። መቆም አቅቷቸው ሴቶች እየወደቁ ነው። South Africa የሆነ somebody አያለሁ፣ ደም እያስታወከው ነው። ውጣ በሽታን ይዘህ ውጣ፣ curse ን ይዘህ ውጣ። ከዘር ማንዘር የመጣ፣ ዘሮቹን የጨረስ፣ በእብደት የመታ፣ በጭንገፋ የመታ፣ ትዳራቸውን ያፈረስ የሉሲፈር ኃይል፣ የአውሬ ኃይል፣ አዳልሞቴ፣ ወሰንጋላ፣ የጠቋር መንፈስ በኢየሱስ ስም፣ ቦሮንትቻ፣ የቃልቻ መንፈስ፣ የአውሊያ መንፈስ ውጣ። ሙጬ ዘረዳ ነኝ የሚል በመቃብር አፈር በመዋረስ የሚሰራ ውጣ በኢየሱስ።
ዘር እየቆጠረ በጡት ካንሰር የሚገድል፣ ዘር እየቆጠረ በልብ በሽታ የሚገድል፣ ዘር እየቆጠረ በመኪና አደጋ የሚገድል፣ ዘር እየቆጠረ ታንቀው እንዲሞቱ የሚያደርግ፣ ዘር እየቆጠረ ማህፀን የሚዘጋ፣ ዘር እየቆጠረ በማህፀን ካንሰር የሚገድል፣ በዘር ውስጥ የሚሰራ ውጣ፣ እሳት ይብላ፣ ውጣ፣ እሳት ይብላ፣ ውጣ፣ እሳት ይብላ፣ ውጣ፣ እሳት ይብላ፣ ውጣ። እያስታወካቸው ውጣ፣ እያስታወክ ውጣ፣ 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 curse ን ይዘህ ውጣ፣ ውጣ፣ በሽታን ይዘህ ውጣ። ቋቅ እያረግ እያስታወክ curse ን ይዘህ፣ እርግማን ይዘህ፣ በሽታን ይዘህ፣ ድህነትን ይዘህ፣ ማጣትን ይዘህ፣ ጉስቁልናን ይዘህ፣ አለመሳካትን ይዘህ ውጣ፣ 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 right now ውጣ፣ right now ውጣ፣ right now ውጣ፣ ውጣ። እሳት ለቅቄ ይባሃል። በሰውነታቸው ላይ እሳት ይንደድ። የሚተነፍሱት አየር እሳት ይሁን። የቆሙበት መሬት እሳት ይሁን። የተቀመጡበት ወንበር እሳት ይሁን። በጌታ በኢየሱስ ስም የክርስቶስን ደም በላያቸው ላይ ረጨው። በኢየሱስ ስም curse ን ይዘህ ለዘላለም ውጣ። አንድ ሰው ጮ ውጣ ይበል in Jesus mighty name። Wow, Lord Jesus፣ ኦ መንፈስ ቅዱስ አመሰግናለሁ። ፈውስ ሆነ፣ ተአምራት ሆነ፣ ቀንበር ተሰበረ። መዓት ሰዎች እያስታወካቸው ነው። የማመልከው ክርስቶስ ምስክሬ ነው። የተዝለገለገ ነገር ከውስጣቸው እየወጣ፣ በሽታ ሆኖ የተቀመጠ፣ ጨጓራ ነኝ የሚል፣ ጉበት ነኝ፣ ጣፊያ ነኝ፣ ሳምባ ነኝ፣ ምች ነኝ የሚል፣ መተት አስማት ነኝ የሚል ዛሬ በኢየሱስም ከእናንተ ተነቀለ። በክርስቶስ ኢየሱስም ተነቀለ። በክርስቶስ ኢየሱስም ተነቀለ። በናዝሬቱ ጌታ በኢየሱስም ተነቀለ። ፍጹም የሆነ መለኮታዊ ፈውስ አገኛችሁ። በኢየሱስም curse ከእናንተ ተሰበረ። ጨለማ ከእናንተ ተሰበረ። ድህነት ከእናንተ ተሰበረ። አለመሳካት ከእናንተ ተሰበረ። In Jesus mighty name። ኦ ኢየሱስ ተባረክ። መንፈስ ቅዱስ ተባረክ። የሰይጣን መሰዊያ ተሰነጠቀ። የሉሲፈር መሰዊያ ተሰነጠቀ። የአውሬው መሰዊያ ተሰነጠቀ። የጨለማው መሰዊያ ተሰነጠቀ፣ ተሰነጠቀ፣ ተሰነጠቀ። ቤል እንደተቀጣ የዋጠውን እንደተፋ ዛሬ በሽታውን ተፋ፣ መርዙን ተፋ፣ ሐሜቱን ተፋ፣ curse ኡን ተፋ፣ ድህነትን ተፋ፣ ጉስቁልናን ተፋ፣ አለመሳካትን ተፋ፣ የኩላሊት በሽታን ተፋ፣ የቆዳ በሽታን ተፋ፣ የጉበት በሽታ ተፋ፣ በኢየሱስ ስም ተፋ፣ ተፋ። In Jesus mighty name ተሰበረ፣ ተሰበረ፣ ተሰበረ። በክርስቶስ ኢየሱስ ስም ተሰበረ፣ ተሰበረ። ጩኺና ተሰበረ በይ። ተሰበረ፣ ተሰበረ። ብዙ ሰው ከእስራት ተፈተዋል። ሕፃናት ተፈውሰዋል። አሮሺላካ ባርዴሌቤ ጂና ማራባያ ሜሌሄቬኔሜ ጂክራሃዳላቦስ ሌብራንያሎ ሳካባያ ለሄቴኔሜስ ሎሮቦሺ ባባባባባሳ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ተአምራት ያደረገላችሁ ሰዎች 77 ቁጥር፣ የእግዚአብሔር መንፈስ የነካችሁ፣ እግዚአብሔር የጎበኛችሁ፣ እግዚአብሔር ተአምራት ያደረገ right now እግዚአብሔር አሁን እየጸለይን በምልክት በሰውነታችሁ ላይ ያለፈ፣ በክርስቶስ ኢየሱስ ምልክት በሰውነታችሁ ያያችሁ፣ የመንፈስ ቅዱስ እንቅስቃሴ የተሰማችሁ ሰዎች 7 ቁጥር እንድትጫኑልኝ በጌታ ፍቅር እጠይቃለሁ። ኃይል ነክቶኛል፣ እግዚአብሔር እጅ ነክቶኛል፣ ፈውስ ሆኖልኛል፣ ተአምራት ሆኖልኛል የሚል ሰው ብቻ በጌታ ፍቅር ይሄን እጠይቃለሁ። In the name of Jesus። እግዚአብሔር አምላክ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። 7 ቁጥር thank you። ፌስቡክ ላይ እያየኋችሁ ነው። ቲክቶክ ላይ እያየሁኝ ነው። የሰማይ አምላክ እግዚአብሔር ይባርካችሁ። ፈውስ ሆኗል። ተአምራት ሆኗል። ፈውስ ሆኗል። ተአምራት ሆኗል። ተአምራታችሁን ተቀበሉ። ፈውሳችሁን ተቀበሉ። እግዚአብሔር እንግዳና ታላቅን ነገር በኢየሱስ ስም አድርጎላችኋል። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። Lord Jesus, thank you, Father, thank you, Holy Spirit, thank you, Jesus, thank you, Jesus, thank you, Jesus, thank you, Jesus። ለእግዚአብሔር ክብር አምጡ። እግዚአብሔርን አመስግኑ። ለእግዚአብሔር ክብር አምጡ። እልልታ፣ ምስጋና። Oh Lord Jesus, thank you, Father, thank you, Father። አመስግኑ ጌታ። ፍጹም የሆነ መለኮታዊ ፈውስ ሆኗል። እግዚአብሔር ተአምራት አድርገዋል። እልልታ ይገባዋል። ክብር፣ ውዳሴ፣ አምልኮ፣ ስግደት ይገባዋል። የሰማይን አምላክ እግዚአብሔርን አመስግኑ። ኢየሱስ ክርስቶስ ጌታ ነው።
Thank you, Jesus. Thank you, Father. Thank you, Holy Spirit. Thank you, Holy Spirit. Thank you, Jesus. Thank you, Father. Thank you, Holy Spirit. አምላኬ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። የበላይ እንጂ የበታች አትሁኑ። በዘመናችሁ ሁሉ ፍሬ አፍሩ። ደጆች በፊታችሁ ይከፈት። የዘራችሁትን እጨዱ በኢየሱስ ስም። ባልደከማችሁበት ግቡ። በሮች ሁሉ በፊታችሁ ይከፈት። እግዚአብሔር ይለመናችሁ፣ ፊቱን ያብራላችሁ፣ ፊቱን ያብራላችሁ። In Jesus' mighty name በኢየሱስ ስም እባርካችኋለሁ። በጌታ በኢየሱስ ስም እባርካችኋለሁ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ የተባረከ ይሁን። መንፈስ ቅዱስ የተባረከ ይሁን። ሃሌሉያ። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉት፣ ዓይኖቹ የእሳት ነበልባል የሚመስሉ፣ ፊቱ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፉ የሚወጣ፣ ድምፁ እንደ ብዙ ውሆች የሆኑለት፣ ደረቱን በወርቅ መታጠቂያ የታጠቀ፣ ወገቡ የጽድቅ ትጥቅ የሆነችለት፣ እግሮቹ የነጠሩ የጋለ ናስ የሚመስሉ፣ የእሳት ፈሳሽ ከዙፋኑ ስር የሚወጣለት፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት፣ ተራራና ኮረብቶችን በሚዛን የሚመዝን፣ በደመናት ላይ የሚራመድ፣ በኪሩብ ላይ የሚቀመጥ፣ ሃሌሉያ። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። በጻድቅ ሰው ድንኳን እልልታ አይጠፋም እንደሚል እግዚአብሔር ቃል በእልልታ በምስጋና እግዚአብሔርን ከፍ አድርጉ። በውዳሴ እግዚአብሔርን ባርኩ። ጌታ ኢየሱስ የተባረከ ይሁን። Lord Jesus, thank you. I worship you, Father. You are Almighty God. Thank you, Father. I worship you, Holy Spirit. I worship you, Holy Spirit. Thank you, Father. ዕብራውያንን ከረግረግ ጭቃ ያወጣ፣ ከለቅሶ ሸለቆ ያወጣ፣ ቀንበራቸውን የሰበረ፣ ቀይ ባህርን የከፈለ፣ ቀን በደመና ሌሊት በእሳት አምድ የመራ፣ ከጭንጫ አለት ምንጭን ያፈለቀላቸው፣ 32 ነገሥታትን በምድረ በዳ እንዲረቱ ድልን የሰጠ ያ የዕብራውያን አምላክ፣ ስሙ በአሕዛብ መካከል የተፈራ፣ ድንቅና ተአምራት የሚያደርግ መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ። ከዘር ከቋንቋ ዋጅቶ ለአምላኩ ለእግዚአብሔር መንግሥትና ካህናቶች እንሆን ዘንድ ያበቃን የእግዚአብሔር ልጅ ናዝሬቱ ኢየሱስ የተባረከ ይሁን። Thank you, Father. Thank you, Holy Spirit. ዘመናችሁ ይባረክ። Love you so much. ወዳችኋለሁ። ጌታ ቢረዳኝ በቅርብ ቀን ወደ office እመጣለሁ። በ office ደግሞ ይሄ የምትናፍቁትን አገልግሎት እኔን personal በአካል በማግኘት በቅርብ ጊዜ አገልግሎት መካፈል እንደምትችሉ ዛሬ የምስራች መናገር እፈልጋለሁ። ይሄ በጣም በጎና መልካም ዜና ነው። ይሄ ደግሞ ዜና ጠላቶቻችንን እንደሚያሳርር አውቃለሁ። ጠላቶቻችንን ያሳብዳል። ጠላቶች ይሄንን አይወዱም። Because በጣም በሚገርም ሁኔታ ሁለት አይነት ጠላቶች አሉብን በዚህን ሰዓት። አንዱ ባላገራችን ዲያብሎስ ሲሆን ደግሞ በእነሱ ውስጥ ተሰውሮ የሚሰራ ደግሞ በስጋ የሚገለጡ ደግሞ ወንድም ተብሎ ከተጠሩ መካከል ጠላቶችም አሉ። እግዚአብሔር አምላክ የዲያብሎስንም የስጋ ጠላት የሆኑትንም ወንድሞቻችንን የሚያሳፍርበት ምዕራፍ ውስጥ እየገባን ስለሆነ የሰማይን አምላክ እግዚአብሔርን አመሰግናለሁ። እግዚአብሔርን ባርኩ። በጣም በጣት በሚቆጠሩ ቀናቶች ወደ ቢሮ በመምጣት ደግሞ የምትጓጉትን ይህንን የአስገራሚና አስደናቂ የመንፈስ ቅዱስ ሙላት ያለበትን አገልግሎት በአካል የምትካፈሉበት ጊዜ ሩቅ አይሆንም። ኃይል ያልፋል፣ ታምራት ይሆናል። ጌታ ቢረዳኝ የተወሰኑ ቀናቶች ከቤተሰብ ጋር ተነጋግሬ ሻንጣዬን ምኔን ይዤ ከዚህ ቤት እወጣለሁ። ተከታታይ ጾም ጸሎት እገባለሁ። በኃይል እሞላለሁ። እግዚአብሔር ተአምራት ያደርጋል። ከዛ ቀጥታ ወደ office ኡ አገልግሎት ነው የምመጣው። ለዚህ ዝግጅቴን መጨረሴን ከወዲሁ ይህንን የምስራች ማብሰር እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። እንደዚሁ ደግሞ እግዚአብሔር በተለያየ ስርዓት ውስጥ ላሉ ሰዎች መፈታትን ተአምራትን የሚያደርግበት ጊዜ ሩቅ አይሆንም። ብዙ ሰዎች ይጽናናሉ። ብዙ ሰዎች ምስክርነታቸውን ይዘው ይመጣሉ። ያልወለዱ የሚወልዱበት፣ የታመሙ የሚፈወሱበት፣ የስራ በር የተዘጋባቸው ሰዎች የስራ በር የሚከፈትበት፣ በተለያየ የንግድ ስራ ላይ የተሰማሩ ሰዎች በንግድ ስፍራቸው ላይ አሸናፊ የሚሆኑበትን፣ የጥበብና የማስተዋል መንፈስ ተሞልተው የሚሰማሩበትን፣ የእግዚአብሔርን ታላቅ መለኮታዊ ኃይል የሚካፈሉበትን ፕሮግራም ለመጀመር ጥቂት ምዕራፍ ነው የቀረን። ጌታ ኢየሱስ የተባረከ ይሁን። ይሄን ድምፅ የምትሰሙ በተለያየ ምድር ጫፍ ያላችሁ ከጎኔ ቁሙ። በጸሎት እንድታበረቱኝ በማቴሪያልም በፋይናንሻልም አብራችሁኝ በመቆም support በማድረግ ወደ ሰፊ ስፍራ እግዚአብሔር እንዲያወጣንና የተሻለ ስራ ሰርተን ደግሞ ጠላቶቻችንን ማሳፈር እንዲሆን የእናንተ ርብርብ ስለሚጠይቅ አብረን ተረባርበን እጅ ላይ ተያይዘን ጠላቶቻችንን አሳፍረን እነሱ ወሬ ሲያወሩ እኛ ስራ በመስራት በመገለጥ ለብዙ ሰዎች በረከትና የመጽናናት ምክንያት እንድንሆን ዛሬ ጥሪ አቀርብላችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። እወዳችኋለሁ፣ አከብራችኋለሁ። ግቡ፣ ቪዲዮ like፣ follow አድርጉ፣ ቤተሰብ ሁኑ። አብረን የእግዚአብሔርን kingdom እንሰራለን። ደውሉልኝ። የትኛውም ጥያቄ ካላችሁ በውስጥ መስመር inbox አድርጉልኝ። ጥያቄያችሁን አስተናግዳለሁ። የምችለው የሚገባኝ ከሆነ መልሳለሁ። ከኔ አቅምና በላይ ከሆነ ደግሞ መንፈሳዊ አባቶች አሉኝ። እነሱን ጠይቄ በተረዳሁት ልክ ለእናንተ ለማስረዳት እሞክራለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። አሁን በነበረው ጸሎት እግዚአብሔር ታምራት ያደረገላችሁ፣ ፈውስ feel ያደረጋችሁ፣ መዳናችሁን በሰውነታችሁ ያወቃችሁ ሰዎች፣ ከውስጣችሁ ባዕዳን ነገር የወጣ ያስታወካችሁ፣ vomit ያደረጋችሁ ሰዎች አጭር ፎቶ ወይንም ደግሞ ቪዲዮ record በማድረግ በዋትሳፕ፣ በቴሌግራም እና በቫይበር ላይ inbox አድርጉልኝ። እናንተ ያደረጋችሁትን ነገር ለሰዎች በማሳየት በሰዎች ልብ ውስጥ እምነት እንዲነሳሳ በምስክርነት ደግሞ ድል እንድትነሱ እንዲሆን ጥሪ አቀርብላችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። በኋላም ዘግይታችሁ ዩቲዩብ ላይም በፌስቡክ ላይም የምትገቡ እህት ወንድሞቼ በጌታ ፍቅር ለእናንተም ጥሪ አቀርባለሁ። ልክ አሁን እንደሆነው አይነት ጸሎት በእምነት ከቪዲዮ ጋር በመከታተል ውሃና ዘይት ይዛችሁ በእምነት ጸልዩ፣ ውሃውን ጠጡ። እግዚአብሔር የማይመረመር ታላቅና እንግዳ ነገር በሕይወታችሁ ያደርጋል። ምናልባት እኔ ቪዲዮን ዘግቼ ልወጣ እችላለሁ፣ ግን ቅድም በእኔ የሰራው መንፈስ ቅዱስ ቪዲዮ ላይ ሕያው ሆኖ ስለሚሰራ በእምነት እጃችሁን screen ላይ በመጫን እግዚአብሔር ተአምራት እንዲያደርግላችሁ ሁላችሁንም በጌታ ፍቅር እጠይቃለሁ። እግዚአብሔር አምላክ የተባረከ ይሁን። Screen ላይ እጃችሁን ጫኑ። መንፈስ ቅዱስ ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ተአምራት ያደርጋል። ስለዚህ ስጋ ለባሽ ጠላቶች አሉ። ደግሞ ባላጋራችን ዋናው ሉሲፈር አለ፣ እኔን የማይወድ፣ ስላመለጥኩትም ከጉያው ስር ስለወጣው እቅዱን ደግሞ ከራሱ kingdom ወጥቼ እቅድና ዓላማውን አጀንዳውን እያፈረስኩበት ስለሆነ አጋንንት በብዙ ቁጣና ብስጭት ነው በእኔ ላይ በበቀል የሚወጣው። ስለዚህ በጌታ ፍቅር ነው የምጠይቀው። በልባችሁ ሸክም ያለ በተለያየ ምድር ጫፍ ያላችሁ እህት ወንድሞቼ፣ ይሄንን ራዕይ support ማድረግ የምትፈልጉ ሰዎች ዛሬም በቅንነት account እነግራችኋለሁ። እዛ ላይ ዘር በመዝራት ይኸውላችሁ የፈለጉትን ይለፍልፉ፣ ይጩ፣ ይንጫጩ። መንጫጫት፣ መጮህ፣ ማማት ስራቸው ነው። እነሱ የዲያብሎስን ስራ ነው የሚሰሩት። እኛ ደግሞ የእግዚአብሔርን የመንግስቱን ስራ ነው የምንሰራው። ስለዚህ ማድረግ የምትችሉትን ሁሉ በማድረግ፣ መስራት የምትችሉትን በወሬ ሳይሆን ስራን በመስራት ጠላቶቻችሁን ማሳፈር ትችላላችሁ። እነሱ የወሬ ሰዎች ናቸው። እኛ ደግሞ የተግባር ሰው መሆን አለብን። Okay፣ ለዚህ ነገር ቆራጦች ሁኑ፣ ጨካኞች ሁኑ። እጅ ለእጅ እንያያዝና እግዚአብሔር የሚከብርበትን ስራ አብረን እንስራ። የምትጽፉ ሰዎች ካላችሁ ጻፉ። በተለይ ቲክቶክ ላይ ከላይ አስቀምጬ ስለማላቅ ፌስቡክ ላይ ነው ሁሌ ማስቀምጠው። የምትጽፉ ሰዎች ካላችሁ በጌታ ፍቅር ጠይቃለሁ። 1000 1272 09824 post አድርጉላቸው። Commercial Bank of Ethiopia ነው። 1000 1272 09824። ደግሜ እናገራለሁ። 1000 1272 09824። በማንኛውም ሰዓት በልባችሁ የሞላውን ነገር ማድረግ ትችላላችሁ። በአካል ቢሮ ድረስ መጥታችሁ የሚያስፈልገውን ነገር፣ የጎደለውን ነገር ገዝታችሁ አምጥታችሁ በስጦታ መስጠትም ትችላላችሁ። እነሱ ወሬያቸውን ያውሩ፣ እኛ ስራችንን እንሰራለን። እነሱ ይለፍልፉ፣ እኛ በተግባር እንገለጣለን። ይሄ ነው። ቅድም እዛ አንድ ሐሙስ የቀረው ሽማግሌ ሰው እያለ ሀብታሙ የሚባል፣ ይሄው almost ስንት ዘመኑ ነው። የኔን ስም ካላነሳ፣ የኔን ስጋ ቦጭቆ ካልበላ እንቅልፍ የማይወስደው፣ ጤናው የተዛባ፣ ሶስት ጊዜ ትዳሩን የፈታ አንድ አዛውንት ሽማግሌ ሰው እያለ ሀብታሙ የሚባል ሰውዬ፣ ቅድም እሱ ቤት ገብቼ ነበር። አንተ ሽማግሌ ብየዋለሁ። አንድ ሐሙስ ነው የቀረ ልትሞት፣ እግዚአብሔር ከምድር ላይ ይነቅልሃል ብየዋለሁ። ይሄው በፊት ለፊት በእናንተ ፊት ደግሜ እየተናገርኩ ነው። ምክንያቱም ሰውየው ትላልቅ ነቢያቶችን፣ የኔን መንፈሳዊ አባት ነቢይ ታምራት ደምሰስን ሳይቀር እየሟረተ፣ ነቢይ መሰረትን የወለጋውን፣ ነቢይ መሰረት ማለት ትልቅ የእግዚአብሔር ነብይ ነው። የተቀባ፣ እግዚአብሔር ያከበረው ሰው ነው። ነቢይ መሰረትን ምን የቀረዋል? እነ ሱራፌልን ምን ነቢይ ሄኖክን ማን የቀረዋል? እስኪ እናንተ ራሱ እንደው ፍርድን ፍረዱ፣ እንደ ባለ አይምሮ ማለት ነው። ይሄ ሰውዬ የሰዎችን ስም በማጠልሸት፣ በመሳደብ፣ ሰዎች ጋር communicate ሳያደርግ፣ የሰዎችን እንደው ግድፈት፣ ስህተት፣ ጥፋት እንኳን ቢገኝባቸው ሰዎችን ደውሎ አግኝቶ ከሰዎች ጋር communicate የማያደርግ፣ እንደ አይጥ በጉድጓድ ውስጥ ተሰውሮ ተደብቆ በሆነች በተሰበረች ስልክ አደባባይ እየወጣ የሰዎችን ስም የሚያጠለሽና የወንጌል አማኞችን ገጽታ ለማያምኑ ጎረቤቶቻችን አሳልፎ በመስጠት ሰዎችን የሚያዋርድ ሰው ነው። ይሄው ጊዜና ሰዓት የለውም። ነቢይ ጆሲ ሺሻ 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 ሺሻ። እኔ እኮ ደግሜ ደጋግሜ ነገርኳችሁ። ቅሜያለሁ፣ ጠጥቻለሁ፣ ሺሻ አጭሻለሁ። እስኪ በቃኝ በአፍንጫዬ ወጥቶ ደክሞኝ ሰልችቶኝ ሰባብሬ የወጣው ሰው ነኝ። Okay፣ ይሄ ሰውዬ ያለ እረፍት ያለ ስሜ ስም እየሰጠ ከኔ አልፎ የቤተሰቦቼን personal ነገር እየነካ እየታገስኩ እያለፍኩ፣ የልጆቼን እየነካ እየታገስኩ እያለፍኩ፣ ምክንያቱም ከዚህ ሰው ጋር እኔ አይመጥነኝም። ከዚህ ሰው ጋር እኔ ትከሻ ለትከሻ አልለካካም። ይሄ ሰውዬ ተብታባ ነው። አፉ ላይ ዱቄት አለ። የእግዚአብሔርን ቃል በስርዓት መናገር የማይችል ሰውዬ ነው። ከዕድሜው ብዛት የተነሳ ቆዳው የሸበሸበ፣ በቃ ዘመኑ ያለቀ ያረጀ ሽማግሌ ነው። በቃ እግዚአብሔር እኔ አላውቅም። በቃ እግዚአብሔር ለምን ራሱ እዚህ ምድር ላይ እንዳስቀመጠው አላውቅም። Okay፣ እንዲህ አይነት ሰው ቤት ደግሞ ገብተው አብረው ከሱ ጋር የሚያጨበጭቡ፣ በክርስትና ሽፋን ፌስቡክ እና ቲክቶክ account የከፈቱ ግን በሌላ የሃይማኖት ጥላ ውስጥ ያሉ ሰዎች አሉ። እነዛ ሰዎች በል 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 ይሉታል። ወጥቶ በቃ አፉ እንደመጣለት ይተረተራል። በአፉ በቃ ይጸዳዳል። በአፉ ቆሻሻ ነገር ያወራል። ቅድም ገብቼ እስኪ በቃው ድረስ ልክ ልኩን ነግሬያለሁ። እዛ ውስጥ ላሉትም ስርዓታችሁን ያዙ ብዬ ተናግሬ እላያቸው ላይ የሚሰራውን የሉሲፈር መንፈስ ገስጬ እስኪ በቃቸው ነግሬያቸው ነው የወጣሁት። ዛሬም ነገም ደግሜ ደጋግሜ እናገራለሁ። እኔ Prophet ጆሲ ከያዝኩት ከዚህ ወንጌል ውጪ ማንንም ሰው አልፈራም። አሁን ይኸውልህ ይሄንን ነው እነሱ አልረዳ ያሉት። ማንንም ሰው አልፈራም። ሰውን መፍራት ወጥመድ ነው ስለሚል የምፈራው ስጋ ለባሽ በዚህ ምድር ላይ የለም፣ የለም። የምፈራው ሰማይና ምድርን የፈጠረ የሰማይን አምላክ እግዚአብሔር ነው። የተሰጠኝ ህልም አለ፣ ራእይ አለ፣ ተልእኮ አለ። ያንን ህልሜን፣ ተልእኮዬን፣ ራእዬን ከመናገር፣ ከመስበክ፣ ከማስተማር የሚያስቆመኝ ስጋ የለበሰ አካል፣ የሚያስቆመኝ አጋንንታዊ ኃይል የለም። ገዢዎች ቢነሱ፣ ነገስታቶች ቢነሱ፣ ማንም ሰው Prophet ጆሲ ማስቆም አይችልም። ስለዚህ ይሄ ሰውዬ እጁ ላይ በሌለ የውሸት መረጃ የሰው ስም አደባባይ እየወጣ እያጠለሸ ስለሆነ ይሄን ሰውዬ ከቻላችሁ ሪፖርት አድርጋችሁ አስዘጉበት account ኡን። ካልቻላችሁ ደግሞ block አድርጉት። Please unfollow አድርጉት፣ እንዳትሰሙት። ለትውልድ የሚጠቅም የሚረባ ነገር ከአፉ አይወጣም። በአፉ የሚጸዳዳ እጅግ በጣም የወረደ ቆሻሻ ሰውዬ ስለሆነ ይሄንን ቆሻሻ ሰውዬ በመስማት እባካችሁ ልባችሁን አታቆሽሹ። እሱ ቤት ገብታችሁ አትስሙት። የመጨረሻ ወራዳ የተዋረደ ሰው ነው። በፍጹም በፍጹም የእግዚአብሔር ሐሳብና ዓላማ ያልገባው፣ ክርስትና የወንድምን ቢወድቅ ቢደክም ቢስት ቢያጠፋ እንኳን ገበና የመሸፈን የህይወት ስርዓት እንጂ አደባባይ ወጥተህ ወንድምህን ስጋውን በመብላት፣ በመሳደብ፣ የወንድምህን ገበና በመግለጥ አንተ የምትሰራው ወንጌል የለም። ይህንን በጣም millions of millions ጊዜ ተናግሬያለሁ። ስለዚህ እንደዚህ አይነት በጣም በርካሽ የስራ ህይወት ውስጥ የተጠመዱ ሰዎችን ባለመስማት፣ unfollow በማድረግ፣ block በማድረግ፣ አጨብጫቢዎች አሉ ከእነሱ ጋር አብረው የሚያጨበጭቡ፣ እነዛን ሰዎች unfollow በማድረግ ማውጣት ነው። ሌላ ዛሬም legal right እሰጠዋለሁ። ጆሲ ይቅማል፣ ጆሲ ሺሻ ያጨሳል ካለ እኔ ጫት እየቃምኩኝ ሺሻ እያጨስኩ ያለሁበትን ቪዲዮ እንዲለቀው፣ ማህበራዊ ሚዲያ ላይ እንዲለቀው ሕያው የማገለግለው ይኸው ወንጌል ይዣለሁ። ይኸው ፍቃድ ሰጥቼዋለሁ፣ ፍቃድ ሰጥቼዋለሁ። ይልቀቀው፣ ሚዲያ ላይ ይልቀቀው። I'm so happy። እኔ የምሸማቀቅ ሰው አይደለሁም፣ የማፍርም ሰው አይደለሁም። I know who I am። በጣም ነው በራሴ የምኮራው። በራሴ confidence ያለኝ ሰው ነኝ። በራሴ በደንብ መቆም የምችል ሰው ነኝ። ተወርቶ ተሰብኮ የማያልቅ እንዲሁ የታመቀ treasure ያለኝ ሰው ነኝ። የቃል ሙላት ያለኝ ሰው ነኝ። 24 ሰዓት ሰብኬ 24 ሰዓት የማልጨርስ ሰው ነኝ። ለትውልድ የሚቆረስ የከበረ ነገር ያለኝ ሰው ነኝ። ስለዚህ ወንጌል ካላችሁ ወንጌል ስበኩ። ቃል ካላችሁ ቃል አስተምሩ። ትንቢት ካላችሁ ትንቢት ስበኩ፣ ተንብዩ፣ ቃል ተናገሩ። ዝማሬ ካላችሁ ዘምሩ። በተሰጣችሁ እግዚአብሔር እናንተን ባሰማራችሁ profession ላይ ተሰማሩ እንጂ አደባባይ ወጥታችሁ ዝም ብላችሁ እንቶ ፈንቶ በማውራት፣ ዝም ብሎ በመተርተር የምታመጡት ውጤት የለም። ይልቅ ሰውን እልህኛ እያደረጋችሁ ሰው ወደማይፈልገው አቅጣጫ እንዲገባ ነው የምታደርጉት። እኔ ከፈለግኩኝ ይኸው እኮ አሁን የኢትዮጵያ ሕዝብ እያየን ነው አይደል? Live ላይ ነው ያለሁት አይደል? Record እየተደረገ ነው አይደል? ይሄ ቪዲዮ። እኔ ከፈለግኩኝ ማንም ሰው እኔን መከልከል አይችልም። ማንም የኢትዮጵያ ጠቅላይ ሚኒስቴሩ እኔን ማስቆም አይችልም። ማንም እኔ ከፈለግኩ ነው የምነግራችሁ። አሁን ተነስቼ መኪና አስነስቼ ሄጄ ጫት ገዝቼ live ቪዲዮ ከፍቼ ጫቱን እየበላው አስለኩሼ ሺሻውን እያጨስኩኝ ቪዲዮ ልለቅላችሁ እችላለሁ። ከዛስ በቃ ወንጌሉን አስቀምጬ ልወጣለሁ። ምንድን ነው የምታመጣው? ምንም እኮ አታመጣም። በዚህ ደረጃ እኔ መድፈር ከፈለግኩና ማድረግ ከፈለግኩ ይሄን ማድረግ እችላለሁ። ትከለክለኛለህ? እኔ ታስቆመኛለህ? ወይስ ደግሞ መጥተህ ትቆነጥጠኛለህ? ጭኔ ስር ገብተህ ምንድን ነው የምታደርገው? እስኪ ንገረኝ። ምንም ምንም ለማታመጣው ለማትቀይረው ወጥተህ አደባባይ ላይ በአፍህ ለምን ትጸዳዳለህ? ክብርህን ብትጠብቅ ጥሩ ነው ለራስህ። ነውር ነው። የማይሆን የማይመጥንን ነገር ባታወራ መልካም ነው። ማን ይከለክለኛል? ማንም ሰው አይከለክለኝም። ህሊናዬ፣ በእኔ ውስጥ ያለ መንፈስ ቅዱስ ደግሞ የማገለግለው ይሄ ክቡር ህዝብ የማይመጥነውን ነገር ስለማላደርግ ለእናንተ ክብርና ለራሴ personal ስለ ስብዕናዬ ስል ይሄን አላደርገውም፣ አላደርግም እንጂ ማንም ሰው እኔን ማስቆም አይችልም። እንዴ simple እኮ ነው። By the way ማጥፋት፣ መንሻፈፍ፣ ዞር ማለት፣ የፈለግኩትን ማድረግ በጣም ተራ እና በጣም simple ነገር ነው። እንትን አይፈልግም። ይሄ talented መሆን አይጠይቅም። Okay፣ በስርዓት መኖር፣ በየቀኑ ገብቶ ቅድም ሲናገር ነበረ። Already ጠዋት ላይ live ላይ ነበርኩኝ። ኤፍሬም እንዳልተገላበጠ ቂጣ ነው የሚል ቲክቶክ ላይ ገብቼ አስተምሬ ነው የወጣሁት። እንግዲህ አሁን ሁለተኛ ነው live ስገባ። አሁን ቅድም ምን እያለ ነበረ? ገብቶ live ላይ አገልግሎ ጨርሶ ወጥቷል። አሁን ደግሞ ወደ ሺሻ ቤት ይሄዳል አለ። ከዛ እጅ ከፍንጅ ይዘዋለሁ አለ። ያኔ ይደበድበኛል፣ እናንተ እኔን ለማሳከም ተዘጋጁ አለ። ቱልቱላ ነው ቱልቱላ። አትተልተል፣ በአፍ አትጸዳዳ። ሽማግሌ ሰውዬ ነህ፣ ጸጉር ተመልጧል፣ አዛውንት ነህ፣ ቆዳ ተሸብሽቧል። በአንተና በሞት መካከል አንድ እርምጃ ነው የቀረው። የቀረህን ዘመን እርጅናህን እግዚአብሔር እንዲያለመልምልህ እግዚአብሔርን እየፈራህ የጽድቅን የእውነትን ወሬ እያወራህ ቀጥል። አትማ፣ counsel ኡን አትማ። የውሸት መረጃ ለህዝቡ አትስጥ። ቃል ካለ ቃል ስበክ፣ ወንጌል ካለ ወንጌል አስተምር። Okay፣ እንደዚህ አይነት የረከሰና በጣም trash የሆነ ነገር ካፍህ እያወጣ ራስን አይምሮም ራሱ ቀውስ ሳይሆን አይቀርም። Just የአይምሮም case ሳይኖርበት አይቀርም ይሄ ሰውዬ ማለት ነው። እና I don't care። እኔ ማንንም ሰው ስለማልሰማ፣ ማንንም ሰው ስለማልፈራ፣ የምፈራው ሰማይና ምድርን ያጸናውን እግዚአብሔርን ስለሆነ አንተ ብትተረተር፣ ብታወራ፣ 24 ሰዓት ብትለፈልፍ እኔ Prophet ጆሲ ላይ የምትጨምረውም የምትቀንሰውም አንዳች ነገር እንደሌለ እነግርሃለሁ። ደግሜ ደጋግሜ እነግርሃለሁ። ምንም አትጨምርም፣ አትቀንስም። እርር የሚያደርጋቸው ምንድን ነው? ምነዳው መኪና። እሺ ምን ላድርገው? የ7 ሚሊዮን ብር መኪና እየነዳው ነው። ምን ይሁን? ላቃጥለው መኪናው? ላቃጥለው መኪናው? ምኖርበት ቤት ብስጭጭት፣ marriage፣ ትዳሬ ልፍታልህ ለአንተ ብዬ? የ20 ዓመት ትዳር ነው ያለኝ። ቆሻሻ፣ እንዳንተ ሶስት ጊዜ ልፍታ ትዳሬ? 20 ዓመቴ ነው፣ በልጅነቴ ነው ያገባሁትኝ። ትዳሬ እንድፈታ ነው የምትፈልገው? 20 ዓመት ነው በትዳር፣ 98 ህዳር 1 ነው ያገባሁትኝ። 20 ዓመት ነው በ marriage ውስጥ የኖርኩትኝ። የሁለት ልጆች አባት ነኝ። የአንድ ሴት ባል ነኝ። በአፍ እንዳትጸዳዳ፣ እግዚአብሔር አሳልፎ እንዳይሰጥ፣ በጨካኞች እጅ እንዳትገባ፣ በማይራሩ፣ በማይሳሱ፣ በነፍሰ ገዳዮች ግለሰቦች እጅ እንዳትገባ፣ እንዳትገባ። ሞትህ፣ ሞትህ በጌታ ፊት ነው ይህን የምናገረው። ሞትህ ክርስቶስ ኢየሱስን ለሞት በመሳም አሳልፎ እንደሰጠው እንደ አስቆሮቱ ይሁዳ እንዳይሆን፣ ሞትህ የአደባባይ ውርደት እንዳይሆን፣ እግዚአብሔር በጨካኞች እጅ አሳልፎ እንዳይሰጥ። እግዚአብሔር ምሕረቱ ብዙ ነው። እግዚአብሔር ምሕረቱ ብዙ ነው። መጥተህ personal ነገሬን ስትነካ፣ marriage ኤን ስትነካ፣ ልጆቼን ስትነካ፣ ለማኝ ብለህ እየሰደብከኝ እየለመነ ነው ልጆቹን የሚያሳድገው ስትል record የሚደረግ ቪዲዮ ነው። ነገ ከነገ ወዲያ ልጄ ያድጋል። 15 ዓመቱ ነው አሁን።
ነገ ያድጋል። ይሄ ቪዲዮ ያየዋል። እኔ ስራ ያለኝ ሰው ነኝ፣ እሰራለሁ። ሙሉ ጊዜ ለጌታ ሰጥቼ ጌታን አገለግላለሁ። ጎን ለጎን ስራ የምሰራ ሰው፣ በምሰራው ስራ እኔ ያለው ባለቤቴ ሰራተኛ የተከበረች ትልቅ ባለስልጣን ናት። ፌዴራል ፖሊስ ትልቅ ቦታ ስልጣን ላይ ያለች ሴት ናት። ነግሬሃለሁ። አንተ ሰውዬ፣ አንተ ሽማግሌ፣ ዘመንን የጨረስክ አዛውንት፣ ነግሬሃለሁ። እየተከታተልኩ ነው ብለሃል። በደንብ ተከታተለኝ። መኪናዬ ሲወጣ ሲገባ ተከታተለኝ። እግዚአብሔር አሳልፎ እጄ ላይ ይሰጥሃል። እጄ ላይ ትገባለህ። እዚህ እጄ ላይ ማለት ነው። እጄ ላይ ትገባለህ። ያን ጊዜ እናያለን። ያን ጊዜ እናያለን። ስለዚህ ይህን ሰው የምትሰሙ ሰዎች ተጠንቀቁ። ክብሩን እንዲጠብቅ የምታውቁት ሰዎች ካላችሁ ንገሩት። ከዚህ በኋላ actually ለሚመለከተው አካል ሪፖርት አድርጌያለሁ። ክስ መስርቻለሁ። ክስ መስርቻለሁ። ይሄ ደግሞ ቱልቱላ እዚህ የእሱ አጨብጫቢዎች አሉ። ውጡ እናንተ ስራ ፈቶች። በደንብ ስሙኝ። ክስ መስርቻለሁ ለሚመለከተው አካል በኦሮሚያም በፌዴራል ፖሊስም በአዲስ አበባ ፖሊስም ሪፖርት አድርጌያለሁ። በተገኘበት እንዲያዝ ትዕዛዝ ወጥቷል። ይሄን ፊት ለፊት ነው የምናገረው። በተገኘበት እንዲያዝ። ምክንያቱም ማንም ሰው ወዳጄ ሕግን አለማወቅ ከሕግ አያድንህም። ማንም ሰው የማንንም personal ነገር አንስቶ አደባባይ ላይ መናገር አይችልም። የሰው የሆነ የግለሰብ ፎቶ መለጠፍ አይችልም። የግለሰቡን መኪና መለጠፍ አይችልም። ወንጀል ነው፣ ወንጀል ነው። ይሄን ለእናንተ ለቤተሰቦቼ ነው የምናገረው፣ ወንጀል ስለሆነ መኪናዬን ከኋላ ለጥፎ እየተከታተልኩ ነው ብሎኛል። ለምን እንደሚከታተለኝ መልስ ይሰጣል። ለምን እንደሚከታተለኝ በስነ ስርዓት ፍርድ ቤት ቆሞ መልስ ይሰጣል። ይሄ ሰውዬ ማለት ይሄ ሽማግሌ ሰውዬ okay። የሰው ፎቶ ለጥፎ የሰው ስም አንስቶ ማህበራዊ ሚዲያ ላይ ስም ማጥለሸት ከፍተኛ ወንጀል ነው፣ በሕግ ያስጠይቃል። ስለዚህ ቦረና የሚል መረጃ መጥቶልኛል። ቦረና ድረስ ከፖሊሶች ጋር communicate አድርጌያለሁ። መንዳትና መሄድ ከተገባኝ ቦረና ድረስ ነድቼ እሄዳለሁ። ይሄው ክርስቶስ ኢየሱስ ምስክሬ፣ እንዲህ ጥርሴን ነክሼ ነው የምነግርህ። መጨረሻዋ ጉድጓድ እስክትገባ ድረስ አለቀ። የማመልከው ይኸው ከምላሴ ፀጉር ይነቀላል። እኔ አሁን በስጋ ነው የምገለጥብህ። የመጨረሻዋ ቦረና ድረስ እመጣለሁ፣ ጥግ ድረስ ማለት ነው። ነድቼ ነው የምመጣው ቦረና ድረስ። እዚህ የምትደበቅበትን ቤት አግኝቼዋለሁ። ቦረና የገባህበት የተደበቅበትን ቤት አግኝቼዋለሁ። እኔ እውነትም ጆሴ አይደለሁም። በቃ እኔን አታቀኝም ማለት ነው። ስለዚህ ይሄ ያለሁበትን አሁን ነባራዊ ሁኔታ ነው የምነግራችሁ። እነዚህ ሰዎች ከኔ ጫንቃ ላይ የማይወርዱ፣ የኔ በረከት፣ የኔ መባረክ፣ የኔ ህዝብ እኔን መከተል፣ የኔ ማስተማር፣ የኔ ማገልገል፣ የኔ መስበክ፣ የኔ መተንበይ ቅጥል አድርጓቸዋል። በቃ እርድብን ብለዋል። የፈለክበት ሄደ እንደፈለክ መሆን ትችላለህ። እኔ እግዚአብሔር አፍ ነኝ። እኔ ላይ ግን እንዲህ መሆን አትችልም። ሀብታሙ የምትባል ሽማግሌ ሰውዬ ከዛ ከፈራረሰ ጎጆ ቤት ውስጥ ውጣ። መጀመሪያ ራስን ግለጥ። አደባባይ ተደብቀ አይደለም። አንተ በአንተ በዚህ በቆሸሸ አፍ አይደለም ነቢይ መሰረት የሚነሳው። ነቢይ መሰረት የትውልድ አባት ነው። ወለጋ ምድር ላይ ምድረ በዳ ጫካ ውስጥ በጾም በጸሎት የሚተጋ፣ ስንት ሽባ፣ ስንት አንካሳ፣ ስንት ለሞት የደረሰ ሰው በእጁ የተፈወሰበት ሰው ነው። ነቢይ መስፍን፣ ነቢይ ሄኖክ፣ እነ ፓስተር ዴቭ፣ እነ ቢሾፕ ዴቭ፣ እነዚህ giant የምድር በረከት፣ እነ ሱራፌል፣ ትላልቅ prophet ሱራፌል፣ እነዚህ ትላልቅ የእግዚአብሔር ሰዎች፣ እነ እዩ ጩፋ ባንተ በረከሰ ሰው አፍ የሚነሱ ሰዎች አይደሉም። እግዚአብሔር at least ለምድሪቱ በረከት ያደረጋቸው ሰዎች ናቸው። Icon እንደ pillar ያቆማቸው ሰዎች ናቸው። እግዚአብሔር በነ እዩ ጩፋ፣ prophet እዩ ጩፋ፣ በነ prophet ዮናታን አክሊሉ እግዚአብሔር ብዙ ትውልድን ከጨለማ ወደ ብርሃን አምጥቷል። የብዙ ሰው ቀንበር ተሰብሯል። ብዙ ሰው ተጽናንቷል። ለምደሃል፣ እዛ ለምደሃል። ይሄ ቁጭ ብሎ ቡና እየጠጡ የሰው ስጋ መብላት ለምደሃል። ሰው ትከሻ ላይ ፊጥ ማለት ለምደሃል። እኔ ደግሞ ይኸውልህ ሰነፍን እንደ ሰነፉ ነው የምመልስለት ከዚህ በኋላ። እኔ የእኔ ቤተሰቦች እንዳትታዘቡኝ፣ ሰነፍ ሲመጣ እንደ ስንፍናው ነው የምመልስለት።
ዝም ስንል ዱዳ መሰልናቸው። ጸጥ ስንል አቅም የሌለን መሰላቸው። ጸጥ ያልነው ዝም ያልነው ወንጌል እንዳይሰደብ ነው። በቃ የተደረገልን ብዙ ስለሆነ በተማርንበት ምህረት ምህረት እያደረግን እያለፍን ነው የምንሄደው። በጣም ሲበዛ ሰው ሁሉ ገደብ አለው፣ border አለው። ይሄ ሰውዬ personal freedom ኤን እየተጋፋ ነው ማለት ነው። Agent ኦች አሉኝ ብሏል። Agent ኦችን እለቃቅምልሃለሁ፣ ያንተን agent ኦች ማለት ነው። ከአንተ agent ኦች የእኔ ትከሻ እንዴት እንደሚበልጥ አሳያለሁ። Agent ኦችን መልቀም እኮ አይደለም፣ አንተን ከገባህበት እንዳይጥ ከገባህበት ጉድጓድ ጆሮውን አንጠልጥዬ አወጣለሁ። እኔ Prophet ጆሲ ነኝ፣ አወጣለሁ። በስጋ እገለጥብሃለሁ። ጌታ ኢየሱስ ምስክሬ ነው። አወጣለሁ ከገባህበት ጉድጓድ ማለት ነው። በደንብ እንድሰማ ይነግራለሁ። ዛሬ ሀብታሙ ደግሜ ከዚህ በኋላ በአንተ ጉዳይ ቪዲዮ ስለማልሰራ ማለት ነው። ስለዚህ እየተከታተልኩት ነው። የትም አባቱ አያመልጠኝም ምናምን ብለሃል አይደለ? የኔን personal ይሄ personal freedom ኤን እያሳጣ እኔን እየተከታተልክ ነው አይደለ? ውጤቱን ታየዋል። እንዲህ አጨበጭብልሃለሁ ቆሜ ማለት ነው። ቤተሰቦቼ አስተውሉ፣ ተጠንቀቁ። የተለያየ የተሳሳተ የውሸት መረጃ ሀብታሙ የሚባል ሰውዬ ንቃ የሚባል አንድ ነቀርሳ አለ፣ ፊቱ የማይታይ ነቀርሳ፣ ውሸታም፣ የውሸት አባት ራሱን በጭንብል ሸፍኖ የዲያብሎስን ስራ የሚሰራ ሰው አለ። አንድ ደግሞ ገባጣ ጭንቅላት ያለው መላጣ ሰው እያለ እዛ ሳውዝ አፍሪካ ተደብቆ ቅዱሳንን የሚሳደብ የሚዘረጥጥ አንድ ቤካ የሚባል ደግሞ አለ፣ በረከት የሚባል። እነዚህን ሰዎች ተጠንቀቋቸው። ሌሎቹን እግዚአብሔር በራሱ ጊዜና ሰዓት መስመር መስመር አስይዟል። እነዚህንም ሰዎች መስመር መስመራቸውን ያስይዛቸዋል ማለት ነው። ንቃ የሚባል አለ፣ አንድ ጭንብል የለበሰ የዲያብሎስን ስራ የሚሰራ ተደብቀው ተመልከቱ። የክፋታቸው ክፋት ከሌላቸው ብር ላይ ተበድረው ለሰዎች ለዱርዬ ብር እየከፈሉ ሰዎችን እንዲከታተሉ ያደርጋሉ። ዘማሪዎች የት ነው የሚገቡት? የት ነው የሚወጡት? ምንድን ነው የሚበሉት? የት ምግብ ቤት ናቸው? እንዴ በጣም እኮ very shame። እናንተ ማን ነው ለክርስቶስ ጠበቃ ያደረጋችሁ? ምን ነው ጆሮዬን ካልተበሳው ወገቤን አሸንጥፌ ሽር ጉድ ካላልኩ አላችሁ። አትለካኩ እንጂ ትከሻ ለትከሻ። ወንጌል ካላችሁ ወንጌል ስበኩ፣ ቃል ካላችሁ አስተምሩ፣ ትንቢት ካላችሁ ተንብዩ። ማይሆን ነገር ውስጥ ገብታችሁ የማትወጡበት ውስጥ እንትን ውስጥ እንዳትገቡ። ማይሆን dilemma ውስጥ ነው ያላችሁት። Anyways chaos ኡን አትችሉትም፣ ቀውሱን አትችሉትም። ከባድ ቀውስ ይመጣባቸዋል። ይህን ነው መናገር ፈልገው። ብሩካን ናችሁ። እነሱ ወሬ ሲያወሩ እኛ ደግሞ ስራ በመስራት። ይሄን የምናገረው በእውነት ዘግይታችሁም ለምሰሙ ሰዎች ነው። እነሱ ወሬ 24 ሰዓት ቲክቶክ ላይ ተቀምጠው ወሬያቸውን ሲለፈልፉ ወሬ ሲያወሩ፣ እኛ ደግሞ 24 ሰዓት በተግባር ስራ በመስራት፣ በመንቀሳቀስ፣ ወንጌል በመስበክ፣ በማስተማር፣ ሰዎችን ከጨለማ እስራት በመፍታት፣ ለታመሙ ሰዎች እጅ በመጫን በመጸለይ ለሰዎች በረከት እንድንሆን ጥሪ ያቀርብላችኋለሁ። ብሩካን ናችሁ። ወዳችኋለሁ፣ አከብራችኋለሁ። ወንድማችሁ Prophet ጆሲ ነኝ። ጸጋና ሰላም የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። ሻሎም። ወዳችኋለሁ። Bye bye።